ግን አሁን ላይ ያን ጊዜ በእንቅልፍ አይዋጋ እንትን ያን ያህል እንቅልፍ አያጥለኝም ነበር ጸሎት ላይ። ግና ትንሽ ተስዕሉ አድኖ ያርቀኛል እንጂ ትንሽ ስዕለ አድኖ ጋር ወደኋላ ያሸሸኛል እንጂ ለእንቅልፍ ላይ ደህና ነበር። አሁን ላይ ግን እንቅልፍ እንደመሆን በእንቅልፍ ጸሎት ላይ እንቅልፍ ይወስደኛል። በስግደትም እንደዛው በመሀል የሆነ ክፍተትና ክፍተት ታረግ በዛች ያችን ተጠቅሞ እንቅልፍ ይጥለኛል ማለት ነው። እንዲሁም በጸሎት ሰዓት እሱ ነው። ሁለተኛውም እንደዛው እሱም በስዕለ አድኅኖ ፊትም በብዛት እንድቆም እንትን አይለኝም። በዛው ምክንያት ነው እንቅልፍ አይኔን ጭፍን አድርጎ በዛው እንቅልፍ ስዕለ አድኅኖን ብዛት ላይ ማለት ነው። ያ ነው የእኔ ጥያቄ።
በጸሎት ሰዓት በምቆምበት በስዕል ፊት በምቆምበት ሰዓት አይኔን ጨፍናለሁ ነው። ሁለተኛ እንቅልፍ ይመጣብኛል ነው አይደለ? እሺ፣ በስዕሉ ፊት በሚቆሙበት ሰዓት ምንድን ነው ምን አይነት ስሜት ነው የሚሰማውት? ስዕሉን በሚመለከቱበት ሰዓት?
መጀመሪያ ስዕል በምመለከትበት ሰዓት ማለት ነው፣ ስዕል ሳይ በግድ ነው ያኔ እቆማለሁ። ጸሎት እንደጀመርኩ ግን ተመስጦ ውስጥ እንደገባሁ ከዛ ወደ ኋላ እሸሻለሁ። በጣም ርቄ ነው ራሴን የማገኘው ከስዕለ አድኅኖ ጋር ቆሜ፣ በኋላ ግን እንደጨረስ ጸሎት ከዛ ርቄ ያለው። ከዛ ደግሞ ወደዛው ለመቆም እየሞከርኩኝ እዛው ቆማለሁ። አሁን ወዲያ አልሄድም፣ ወደኋላ አላፈገፍግም ብዬ ለመቆም ስሞክር ደግሞ ወደ ስዕለ አድኅኖ ቀና ስል ደግሞ አይኔን ጭፍን ጭፍን እያደረገ በጭፍኑ ሲላመድ ሲላመድ ወደ እንቅልፍ ወደ አሁን ደግሞ እንቅልፍ ድብን ነው ይዘው ለእንቅልፍ ጸሎት ስንትን ይዤ አቡነ ዘበሰማያት ዘግቼ መጨረሻ ላይ የምነቃበት አጋጣሚ አለና እንደዛ።
አይመርጥም። ለምሳሌ የትኛው ስዕል ፊት ሲቆሙ ነው?
የእመቤታችንም አለ፣ የቅዱስ ገብርኤልም ስዕለ አድኅኖ ብዙ አለ። ጸሎት ላይ እዛ ላይ ነው።
መልካም። ዞሮ ዞሮ በስዕል አድኖ ፊት መቆም፣ በስዕል አድኖ ፊት ቆሞ መጸለይ እና ስዕል አድኖ በሌለበት ቦታ መጸለይ አንድ አይደለም። በስዕል አድኖ ፊት በቆመን በምንጸልይበት ሰዓት አንደኛ ስዕል አድኖ የተባረከ ነው። ሁለተኛ ደግሞ ቅዱሳን በስዕሉ ላይ አድረው ያናግሩናል፣ በረከትም ያሰጡናል። ይሄ የታወቀ ነው። በስዕል ፊት ቆሞ መጸለይ እጅግ ጥቅም አለው። ሁለተኛ ደግሞ ክፉ መናፍስትም እንደ ልብ እንዳይዋጉን በሀሳብም በተለያየ መንገድም እንዳይፈታተኑን ይረዳል። ምን በስዕል ፊት ቆሞ መጸለይ። ሌላው ደግሞ ሀሳብ ይሰበስባል። ለምሳሌ ስዕል አድኖ ፊት ቆመን በምንጸልይበት ሰዓት የስዕሉን ባለቤት እያሰብን እንጸልያለን። ለዚህ ብዙ እጅግ ጠቀሜታ አለው። ምን ጸሎት ስዕል ፊት ቆሞ መጸለይ። አጋንንቱ ደግሞ ይህንን አይወደውም። ከዚህ አንጻር እንደዚህ የማፈግፈግ የመሸሽ ምልክቶች ሊያሳዩ ይችላሉ። ነገር ግን እርስዎ እንደዚህ በስዕል አድኖ ፊት ቆሞ በሚጸልዩበት ሰዓት እንደዚህ አይነት የመሸሽ ወይም የማፈግፈግ ሁኔታ የሚያጋጥሙት ከሆነ በመድኃኔዓለም ስም ቁም፣ አርፈህ ቁም በሉት። ለምሳሌ በስዕሉ አድኖ ፊት የስዕሉ ባለቤት እመቤታችን ከሆነች በእመቤቴ በቅድስት ድንግል ማርያም ስም አዝዣለሁ፣ አርፈህ ቁም፣ አታፈግፍግ ወደኋላ ብሎ ማዘዝ መንፈሱን በቃል ማለት ነው። በቅድስት ድንግል ማርያም ስም ገዝቻለሁ፣ ስራን አቁም፣ አታፈግፍግ። ምክንያቱም እያፈገፈገ ያለው እርሱ ሳይሆኑ እሱ ስለሆነ ውስጥ ያደፈተው መንፈስ ስለሆነ ማለት ነው። ስዕሉ ፊት ቆሞ መጸለይ ስለማይችል ስለሚያቃጥለው ማለት ነው። እየተቃጠለ ስለሆነ ነው። ስለዚህ ማዘዝ አለበት በስዕሉ ፊት ቆሞ በሚጸልዩበት ሰዓት ወደኋላ እንዳያፈገፍግ ማለት ነው። ሌላው ዓይን የሚጨፍን እንቅልፍ የሚፈታተን ከሆነም ደግሞ አስቀድሞ ቅዱሳኑን መማፀን። ለምሳሌ በስዕሉ ፊት ቆሞ በሚጸልዩበት ሰዓት እመቤታችን ከሆነ እመቤቴ ቅድስት ድንግል ማርያም ሆይ ከአንቺ ጋር እንዳልነጋገር ይህን ጸሎት እንዳልጸልይ በእንቅልፍና አዚም በመልቀቅ በተለያየ መንገድ የሚፈታተነኝን ክፉ መንፈስ ያዥልኝ፣ ስራውን አስቁሚልኝ፣ ከአንቺ ጋርም ቆሜ መነጋገር እንድችል አብቂኝ እያልሽ ማነው እያሉ መጸለይ ይችላሉ ማለት ነው። ያንን አድርጉ። አስቀድሞ የስዕሉን ባለቤት መማፀን ማለት ነው። ይህን ይመስላል። እሺ ተራ ቁጥር 2።
ወንድሜ ጸጋውን ያብዛልህ፣ እግዚአብሔር አምላክ ያክብርልኝ።
አሜን አሜን። ተራ ቁጥር 2 ማን ነው? ተራ ቁጥር 2። እሺ ወለተ አማኑኤል የቅዱስ ሚካኤል ልጅ። ወለተ አማኑኤል የቅዱስ ሚካኤል ልጅ። እሺ ተራ ቁጥር 3 ወለተ ኪዳን።
ተራ ቁጥር 3 ሁለት ኪዳን። እሺ፣ ተራ ቁጥር 4፣ ተራ ቁጥር 4።
ሶስት ልግባበት። ተራ ቁጥር 3 ልግባበት። ሁለት ኪዳን።
እንትን በተራ ቁጥር ነው። አይ፣ በተራ ቁጥር ሲፈቀድ ብቻ ነው። ተራ ቁጥር ሲደርሳችሁ ብቻ ነው የምትገቡት። ተራ ቁጥር 4 ላምሪ።
ለባርክ ነው የሰጠው።
እሺ፣ መቀጠል ይቻላል እንደዛ ከሆነ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ። እሺ ወንድማችን እግዚአብሔር ጸጋው ያብዛልህ። ያው የእኔ ጥያቄ የሆነብኝ
እሺ።
አንደኛ በጣም የሚያስቸግረኝ የሰውነት ብርድ የሚል ማለት ነው። እና በጣም ብርድ አንዳንዴ በጣም ብርድ ይለኛል እና እስኪ ሰው እስኪ ሰላም ማለት እስከሚያንሳቀቅ ማለት ነው። ሰውነቴ በጣም ነው የሚበርደው ማለት ነው። ይህ ደግሞ ከመናፍስት ይሆን ወይ ነው ጥያቄ። ምክንያቱ አንዴ ስቀጠቅጥ የቆላ የደጋ መንፈስ አለው ስል ሰምቻለሁ እና ሌላ ደግሞ ጊዜ መባከን ማለት ነው። እሰራዋለሁ ወይ ደግሞ አድርገዋለሁ ብዬ ያሰብኩት ነገር ሳላርገው በጣም ረጅም ጊዜ ነው የሚሄደው። ሳላርገው ነው የምቀረው። እያሰብኩት አድርገዋለሁ ግን አላርገውም በቃ። እና መፍትሄ የዚህን ፈልጌ ነው።
እሺ።
ሌላ ደግሞ ራሴ ራሱ የሚገርመኝ ማለት ነው ክርስቲያን መሆኔ ውስጤ እንትን ይላል። Example አንተ ሙስሊም ከሆንክ ክርስቲያን እንደሆንክ ታውቃለህ፣ ግን እንዳያቀኝ የሚል በጣም ፍርሃት አለኝ እና መስቀሌ ውጭ እንዳላወጣው ያረኩት አንገቴ ላይ ያለው መስቀል ውጭ እንዳላወጣው እፈራለሁ እና ይደበቃል። እንዲህ ለምንድን ነው ቤት ሳወጣው ከዛ ደግሞ ደብቀዋለሁ። በጣም የሚገርመኝ ነው እሱ ነገር ማለት ነው። እስኪ ግንባሬ ታቶ ልሰራ መስቀል እንዲህ ማለት ደርሻለሁ በዚህ ጉዳይ ማለት ነው። እስኪ ለነዚህ መፍትሄ ስጠን።
እስቲ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም አንተ እኮ ነው ውስጥ ያዳፈጥክ። በአብ በወልድ በመንፈስ ቅዱስ ስም mic ን ከፍተህ ተናገር፣ ተናገር። Mic ን ከፍተህ ማንም የምታስፈራራው? መስቀሉ እንዲደብቅ የምታደርገው ማንን እ
እሱ እኮ ጠየቀው አሁን።
መስቀሉን እንዲደብቅ መስቀሉን እንዲደብቅ የምታደርገው ማን አንተ? እኔ ደግሞ የእናንተ ስራ ነው የምጠይቃችሁ። በመድኃኔዓለም ስም ተይዛችኋል። ተናገር። እ? መስቀሉን እንዲደብቅ የምታደርገው ማን?
በቃ እኛ ሁላችንን እንተጋገዛለን። ተወን እባክህ።
እኮ ማን ማን ናችሁ? በዋናነት መስቀሉን እንዲደብቅ በአሕዛብ ፊት እንዲፈራ የምታደርገው ማን ነው?
እኔ አልናገርም፣ ተወኝ።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወሌ የሥላሴ በስመ ሥላሴ ቀጠቅጥ ከይሴ አጋዕዝተ ዓለም ቅድስት ሥላሴ አቃጥሏቸው። ተናገር ተናገር፣ ቶሎ ተናገር። ማንን እንዲህ የምታደርገው? መስቀሉን እንዲደብቅ የምታደርገው እ
ያው የሙስሊም አለን፣ ያው የመናፍቅ አለን።
የሙስሊም ዛር፣ የመናፍቅ፣ ሌላስ?
ያው ሁላችን አለን።
ሌላስ?
የብርድ መንፈስ አለን፣ የቆላ የደጋ መንፈስ።
የሙስሊም መንፈስ እንዴት ገባችሁ ግን? የሙስሊምና የመናፍቅ መንፈስ እንዴት ልትገቡ ቻላችሁ?
የመናፍቅ መንፈስ ድሮ ፌስቡክ ያይ ነበር፣ የእነሱ ክርክር ያይ ነበር፣ ስብከት ምናምን አንዳንዴ።
እሺ።
የሙስሊም ደግሞ ዛር ነው፣ ዛር በቤተሰብ የመጣ ነው።
የሙስሊም ዛር በቤተሰብ በኩል።
አዎ፣ እነሱ አያቱ ምናምን ሙስሊም ያው የሙስሊም መንፈስ
ለምንድን ነው ግን መስቀሉ እንዲደብቅ የምታደርጉት? እንዲደብቅ የምታደርጉት ለምንድን ነው?
እኛ እሱ ክርስቲያን መሆን አንደሰትም።
ክርስቲያን እንዲሆን በመሆኑ አንደሰትም።
እሱ እኮ Normally ቆሞ normally መስቀሉ ማውጣት ይፈልጋል፣ ግን በቃ ፍርሃት እንዲሰማው ራሱ ሌላ ሰው ሙስሊም ባይሆን ማንም ሰው ከሆነ እኮ በቃ እንዲፈራ እናደርጋለን፣ መስቀሉ እንዲደብቅ።
እሺ። ምንድን ነው የምትሉት? ይገድለዋል ነው የምትሉት? በህሊናው የምታሾካሹኩት ወይስ ምን እያላችሁ ነው እንዲደብቅ የምታደርጉት? ይገድለዋል፣
No፣ ይጠላሃል ወይ ደግሞ ያው መጥፎ ነገር ያድርጉ ካዩት ያው እንትን ይበቀሉሃል አይነት እንላለን።
ይበቀሉሃል እንዲህ እያልክ?
አዎ፣ ክርስቲያን ስለሆንክ እንደዛ ያደርጉሃል ምናምን እንላለን።
እሺ፣ ብርድ ብርድ የምታሰኙትስ እነማን ናቸው? ብርድ ብርድ የምታሰኘው ማን ነው? ብርድ ብርድ እንዲለው የምታደርጉት እነማን ናቸው?
የብርድ መንፈስ።
የብርድ መንፈስ፣
የቆላ የደጋ መንፈስ ታውቃለህ አይደል? የት የት እንደተጣልን መንፈስ፣ የት የት እንደተጣልን፣ አምስት ቦታ የተጣልን።
የቆላ የደጋ መንፈስ እንደዛ ሆናችሁ ነው የገባችሁት?
አዎ።
እኮ። ስለዚህ ጸባያችሁን ነው የምታሳዩት ማለት ነው።
ስራችን ታዲያ ምንድን ነው? ራሳችን ያው ስራችን ታዲያ ምን እናደርግ፣ ምን እንሰራለን ቁጭ ብለን እንደዛ ካልሆነ?
በፀሐይ ሰዓት ነው ብርድ ብርድ እንዲለው የምታደርጉት?
No፣ ፀሐይ ሳይሆን normal እያለ አሁን እኮ በጣም እያለበው ነው። አሁን ደግሞ ያው ብርድ ግን የሚበርደው በቃ እስከሚንቀጠቀጥ ድረስ ነው የምናብርድ ብርድ ብርድ የምንለው።
አሁን ደግሞ እያላበው ነው። አንዴ ብርዳማ ታደርጉታላችሁ፣ አንዴ ደግሞ ታልቡታላችሁ። እንዳልበው ታደርጋላችሁ።
ብዙ አናልበውም፣ በብርድ ብቻ ነው በብዛት። አሁን ነው አሁን አንተ እንትን ስትለን ነው፣ ከአንተ ነው ችግራችን እኮ። አንተ እንትን ስትል ግን በቃ ወይ ደግሞ አሁን ምን አዲስ አምጥተህ ነበር? ሰው ላይ የሆነ ጽህፈት የሆነ ቢሮ ወይ የሆነ ቦታ ሲሄድ ከሰው ሲያወራ በቃ ላብ በላብ ይሆናል ሰውነቱ። ምን ሆኜ ነው ይላል ከሰው ማውራት ሲጀምር።
ብርድ ብርድ ከማሰኘት ላብላብ ከማድረግ ውጭ ሌላ በምንድን ነው የምትፈታተኑት?
ጊዜ እናባክናለን።
ጊዜ እናባክናለን። እሺ ሌላስ?
መልስ አንሰጥም። ሰው ሲደውል ወይ ሲጽፍ ወይ የሆነ ቆጠሮ ሲኖረው ለምን አልመቸኝም ራሱ ብላ አትመልስ እናደርጋለን። እያየ እንዳልመልስ እናደርጋለን።
እያየ እንዳይመልስ ምላሽ ጥያቄ ሲጠየቅ።
ጥያቄ ሳይሆን ያው ስልክ ሲደወልም ቢሆን የሆነ ቆጠሮ ካለው ካልሄደ ምክንያት አለመሄዱ ምንድን ነው ተብሎ ሲጠየቅ እንዳይመልስ መልስ እንዳይሰጥ።
ይሄን የምታደርጉት ግን ምንድን ነው? ባላየ እንዲያልፍ የምታደርጉት እነማን ናችሁ? ባላየ እንዲያልፍ ምላሽ እንዳይሰጥ የምታደርጉት እነማን ናችሁ?
እኛ ሁላችን እንተባበራለን። ሁላችን እኛ የሌለ መንፈስ የለንም። ሁላችን አለን። ተሰብስበን ዛሩ ሰብስቦ ሰብስቦ የዓለም መንፈስ ነው። ሰብስበን ሰብስበን ራሱ በቃ ሁላችን ከሌለ የለም። ያው ስለምናቅ እንትን እሱ እንደሚበቀለን ስለምናቅ በጣም ነበረ ኃይል የምንሰበስበው። በቃ የዓለም ኃይል ማለት ነው። ከየትም ከየትም እና እንደምንም ብለን እንደዛ እናደርጋለን። መባከን ነው ስራችን።
ሰራዊታችን ሰብስበውን ቶሎ ውጡ፣ ቶሎ ውጡ፣ በመድኃኒዓለም ስም። ታደሰም የመጣ ቡዳም ሆነ የገባ በቤተሰብ በኩልም በዛር በኩል የመጣ በራሱ ኃጢአትም የገባችሁ ውጡ፣ ቶሎ ቶሎ ተሰብሰብ፣ ሰራዊት ተሰብሰብ፣ በመድኃኒዓለም ስም ሙሉ ለሙሉ ውጡ።
ቡዳማ በየቀኑ ነው።
ሰላም ለዝክረ ስምከ ዘኢረከቡ ተፍጻሚተ መላእክተ ሰማይ ወምድር እለለመዱ ስብሐተ መድኃኔዓለም ተወከፍ እንታቅረብኩ ንስቲተ ዘሰተይከ በእንቲአነ ከርቤ ወሐሞተ። አያሉ መድኃኔዓለም ያቃጥላችሁ። ውጡ፣ ቶሎ ቶሎ ውጡ። ሰራዊት ተሰብሰብ ቶሎ በፍጥነት።
እኛ የዝሙት እና ቡዳ በየቀኑ ነው ያው ሰራዊት የምንሰበስበው ከሚዲያው።
ቶሎ ውጡ። የዝሙትም የቡዳ መናፍስት ቶሎ ውጡ። ሰላም ለስርተ ርእስከ ለተወክፎ ስቃይ ዘአጽነነ ወለርእስከ ሰላም ከመይቤዙ ኪያነ መድኃኔዓለም ክርስቶስ በጊዜ ኮንከ ሕፃነ ፈራ ወደንገጸ በከየ ዋዘነ ከሲ ዘአሳታ ለሔዋን ምነ። አያሉ መድኃኔዓለም ይበቀላችሁ፣ አንድ መንፈስ እንዳይቀር ስራችሁንም አቁሙ።
እኛ እኮ ለምነዋል እኮ አሁን ራሱ ለምነዋል። እኛ ያው እንትን አለን እንጂ የቤተሰብ ሰብስበህ ትሄዳለህ ሲለን ራሱ እኮ እሺ ብለናል። እኛ ምን አባቱ ነው የሚያስቆየን? ሊገባን አልቻለም። እኛ
ሰራዊታችን ሰብስቡ ቶሎ።
ቤተሰብ ራሱ እያለ ልንቀር እኔ አንድ ነገር እስኪ ልጠይቅ ያሰበ ነበር እና ልንገርህ።
ቶሎ ውጡ።
እሱ መጠየቅ የፈለገው ምንድን ነው? ማነው የቤተሰብ ዛር? እሱ አያቱ ድሮ አያቱ የእናቱ እናት ማለት ነው። ያው ታማ 30 ዓመት እንደዚህ ታማ ነበር እብድ ሆና ማለት ነው። እና ምን ሆና ነው ብሎ ሲጠይቅ ሙስሊም ቡዳ ነው፣ ሶስት አንድ አባት ሙስሊም እና ከሁለት ልጆቹ ስለበላት ነው የታመመች አሉት።
ይሆናል ብሎ ነበረ። አሁን ግን እሷ ካረፈች በኋላ ደግሞ የእሷ ታላቅ ወንድሟ ማለት ነው፣ የአያቱ ታላቅ ወንድም አሁን ደግሞ አበደ ማለት ነው። አሁን አንተ ነህ እንዴ እንደዚህ የምታደርግ ብሎ እኛ እንትን ያደርገናል።
ይቀጠቅጣችኋል።
አዎ፣ እኛ ደግሞ እንዲያቀን አንፈልግም። እና እሱ ለዛ እኮ ነው ለምን ይላል፣ ለምን እንዴት እንደዚህ ይሆናል?
ምን አደረጋችሁ? አያቱን
አ
አያቱ ምን አደረጋችሁ?
አብዳ ነበር፣ አሳበድናት እኮ።
አሳበድናት? ትገብር ነበር?
ምን?
እናንተን ትገብርላችሁ ነበር?
ታስራ፣ እሷ እኮ ታስራ ምን እንደሆነች እንዳበደች አያውቅም። ግን ታስራ ቤት ላይ ነው የ30 ዓመት ምናምን ከዛ በላይ ይሆናታል። ቤት ቁጭ ብላ ነበር። ከዛ በኋላ ያው አረፈች፣ ሞተች ማለት ነው። አሁን ደግሞ የእሷ ታናሽ ወንድም የመጨረሻቸው የእሷ ወንድም ማለት ነው ሀገር ቤት ስደውል እንደዛ አበደ አሉት። ምን ሆኖ ነው ሲላቸው የሆነ ህመም ስኳር ነው ምናምን diabetic አለህ ምናምን ሲሉት ልቡ ወለቀችው ነው ደንግጦ ነው በዛ አበደ አሉት። ይህማ የእናንተ ስራ ነው ብሎ እሱ ደግሞ እኛ እኮ ቤተሰብስ በዘር ማንዘር የመጣን እኮ ነን። ስንት ስንት
ሰራዊታችን ሰብስበዋል። ቶሎ ቶሎ ስራችሁን አቁሙ። ሙሉ ለሙሉ ስራችሁን አቁሙ። በአብ በወልድ በመንፈስ ቅዱስ ስም።
እኮ ስራችን ካቆምን ምን እናደርጋለን?
በአብ በወልድ በመንፈስ ቅዱስ ስም።
በየቀኑ በየቀኑ በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን።
ሁላችንን ከነሰራዊታችን።
የዘጋነውን እድል ሙሉ ለሙሉ ከፍተን።
ትንሽ እሱማ ትንሽ ስራ ይዘናል። ትንሽ እንቆይ።
ቶሎ በል። የዘጋነውን እድል ከፍተን፣ ክፈት እድሉን።
እኛ እኮ ቤት ቁጭ አድርገን ስንት እድል ዘግተን።
በመድኃኔዓለም ስም ክፈት አንተ። የዘጋነውን እድል ከፍተን።
እሺ።
የዘጋነውን እድል ሙሉ ለሙሉ ከፍተን።
የዘጋነው እድሉ
የዘጋነውን እድሉን ከፍተን።
የዘጋነው እድሉ በቅዱስ ዑራኤል ስም ከፍተን። እሺ።
በሽታችን አንስተን ሰራዊታችን ሰብስበን።
በሽታችን አንስተን ሰራዊታችን ሰብስበን።
አንሳ ብርድን፣ ብርድን አንሳ፣ ቶሎ በል። ቶሎ አንሳ።
አሁን አዲስ ነገር ደግሞ ልክ ሆዱ ገብተዋል። ሆድ ላይ ልክ እንደ ሴት ምንድን ነው የሚባለው? በቃ ቆጭ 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 ወደ ላይ ወደ ታች እናድርገዋለን። ሆዱ ምን ሆኜ ነው?
ተነስ ከሆዱ ላይ፣ ተወጣ ከሆዱ፣ ቶሎ።
እኛ ነን።
ተነስ ከሆዱ ላይ።
ልብ ላይ ደግሞ ቁጭ ብለናል ራሱ።
ተነስ ተነስ፣ ከልቡ ከሆዱ ከመላ ሰውነቱ ውጣ። በሽታንም አንሳ።
የጥርጥር አለን።
ቶሎ በል።
እናጠራጥራለን አንዳንዴ ሳነብህ።
ተነስ፣ የጥርጥር መንፈስ ቶሎ በል። በሽታችሁን አንሱ ሁላችሁ፣ ከመላ ሰውነቱ ከህይወት ውጡ።
እፍ።
ቶሎ በል።
አውቀን ነበር እኮ አስቀድመን ግን ተበቅለናል እኛ ራሱ።
ተነስ፣ ሁላችንም ከነ ሰራዊታችን።
እንደዛ እንደሚያደርገን እናቱ
ሁላችንም ከነ ሰራዊታችን።
እፍ፣ ሁላችንን ከነ ሰራዊታችን።
ከመላ ሰውነቱ ከህይወት ወጥተን።
ከመላ ሰውነቱ ህይወት ወጥተን።
እስከምንሸን ድረስ ምንም ስራ ላንሰራ።
እስከምንሸን ድረስ ምንም ስራ ላንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
እሱ እኮ ነው ዝክር የሚዘክረው።
ቶሎ በል። ሰማይና ምድርን በፈጠረ።
ሰማይና ምድር በፈጠሩ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን።
ከነ ሰራዊታችን።
ከመላ ሰውነቱ ከህይወት ወጥተን።
ከመላ ሰውነቱ ከህይወት ወጥተን።
ብርዳችን በሽታችን አንስተን።
ብርዳችን ህማማችን አንስተን።
እስከምንሸን ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እድሉን ከፍተን።
ትንሽ
እድሉን ከፍተን እድሉን ከፍተን
እድሉን ከፍተን
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ሰራዊታችን ግንባር ላይ በትምህርት መስቀል ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስተ ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ እንሰራ።
ልብ መልሱ፣ መልሱ ልብ። እሺ ወንድም አለም ይሰማል?
አዎ ይሰማል ወንድም።
መልካም። እሺ ወንድሜ እዚህ ጋር መረዳት ያለብህ ነገር ምንድን ነው? መስቀል አሕዛብ ሳይ ወይም ደግሞ አዎ መናፍቃንና አሕዛብን በምመለከትበት ሰዓት መስቀሌን ደብቅ ደብቅ ይለኛል። አንዳንዴ መስቀልን እሸሽጋለሁ፣ ፍርሃት ፍርሃትም ይሰማኛል። ይህ ከምን አንጻር ነው የሚል ጥያቄ ነው። ዞሮ ዞሮ የአሕዛብና የመናፍቅ መናፍስት እንዳሉ ነው። እነዚህ የአሕዛብና የመናፍቅ መናፍስት ካሉ ደግሞ ሃይማኖታችን እንዳንገልጥ በተለያየ መንገድ ይቃወማሉ ማለት ነው። ፍርሃትንም በመልቀቅ በማጠራጠር የተለያዩ ነገሮችን በማምጣት ይፈታተናሉ። ይሄ የታወቀ ነው። የአሕዛብና የመናፍቅ መንፈስ ዓላማቸውም ይሄ ነው ትልቁ ነገር። የአሕዛብ የመናፍቅ መንፈስ ጾም እንዳንጾም ይዋጋል። ሃይማኖታችን እንዳንገልጥ፣ በተለይ በሃይማኖት debate በምናደርግበት ሰዓት አፋችን እንዲተሳሰር፣ ልባችን ድንግጥ እንዲል፣ በተለይ ጥያቄ ስንጠየቅ ውሃ እንድንሆን፣ ምንመልሰውን ጭምር እንድናጣ ሁሉ ያደርጋሉ። ምንመልሰውን ጭምር እንድናጣ እንዲሁም ደግሞ ሃይማኖታችን የሚያስነቅፍ አስነዋሪ ቃላቶችንም ጭምር እንድንናገር ያደርጋሉ። የአሕዛብ የመናፍቅ መናፍስት ዓላማቸው አንዱ ወይ ሰው በእኛ ምክንያት እንዲሰናከል ወይም ደግሞ ከቻሉ እኛም ማሰናከል ነው ዓላማቸው ማለት ነው። አጠራጥረው ከሃይማኖት ማስወጣት ነው። የመናፍቅ የአሕዛብ መናፍስት መጽሐፍ ቅዱስ እንዲህ ይላል፣ ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኛዎችም የሐሰተኛዎችም ሁሉ እድላቸው በዲንና በሚቃጠል በእሳት ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። የሚፈሩ ይላል፣ ተመልከቱ፣ የሚፈሩና የማያምኑ። ስለዚህ አጋንንቱ ይህንን ነው ተግባራዊ ማድረግ የሚፈልገው በአንተ ላይ፣ የሚፈሩ የማያምኑ የሌለ። ስለዚህ አንተን አስፈራርቶ ሃይማኖትን እንዳትገልጽ የጋን ውስጥ መብራት ሆነ እንድትቀር ስለሚፈልግ ነው። እና ከዛ አንጻር ነው ወንድሜ እስከ መጨረሻው የሚጸና እርሱ ይድናል የሌለ፣ በሰው ፊት የሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ ብሎ የለ ጌታ። ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ይላል። መስቀልን መበጠስ ምን ማለት ነው? ንገሩኝ እስቲ። መስቀልን መበጠስ ወይ መደበቅ?
ስለሱ ካወራ እኔ ረብሽሃለሁ። ማየት ዝጋኝ። ስለሱ አትመስክሩ፣ ዝም በሉ ፍርዱ ነው።
እግዚአብሔር ይገስጽ። ምን ማለት ነው? መስቀል መደበቅ መበጠስ መካድ ነው አይደለ?
መካድ።
ወይም ደግሞ የክርስቶስ ክርስቶስ ለእኛ የከፈለን ዋጋ በሱ ደም እንዳልዳንን መናገር እኮ ነው። ስለዚህ ይሄ ከባድ ነው። ስለዚህ ይሄ የአጋንንቱ ሴራ ነው። ዓላማው ይሄ ነው ማለት ነው። እና እንዲህ አይነት ፈተና በሚያመጣብን ሰዓት አንደኛ መናፍስቱን መገሰጽ፣ ሁለተኛ ደግሞ ሃይማኖታችን እንዳንገልጥ የሚዋጉን መናፍስት ጌታ መድኃኔዓለም ከፊት ቀድሞ ስራቸውን እንዲያስቆምልን በመድኃኔዓለም ፊት ተንበርክኮ መማፀን፣ ይሄ ነው ዋናው ትልቁ ነገር ማለት ነው። ሌላው ደግሞ ብርድ ብርድ ይለኛል የሚል ጥያቄም ጠይቀ ነበረ። ዞሮ ዞሮ እናም ስትቀጠቅጥ የደጋ የቆላው መንፈስ ካለ እያልክ ትቀጠቅጥ ነበር መሰለኝ። እንደዛ ታደርግ ነበር ወንድሜ?
እዛ ሳይሆን Normal ስቀበል ማህበር ላይ ያው በጸሎት ሰዓት መቁጠሪያ እንትን ስቀበል ነው እንደዛ የሚለው ራሱ።
የደጋ እሺ እሺ አሃ። በነገራችን ላይ ያው ደጋ ላይ የተጣሉ መናፍስት አሉ፣ ቆላ ላይም የተጣሉ መናፍስት አሉ። ይሄ የታወቀ ነው። በነገራችን ላይ መናፍስት ጠቅለል አድርገን እንደ አጠቃላይ ካየን ሶስት ቦታ ነው የሚከፍላቸው መጽሐፍ፣ በተለይ መጽሐፍ አክሲማሮስ ሶስት ቦታ ይከፍላቸዋል። አንደኛ አየር ላይ፣ ሁለተኛ ደግሞ መሬት ላይ፣ ሶስተኛ ደግሞ ወደ ታች ሲኦል እንጦርጦስ ይላቸዋል። ወደ ታች መውረዳቸው ማለት ነው። አየር ላይ ያሉት የአየር አጋንንት ይባላሉ። አየር ላይ ያሉት የአየር አጋንንት ነፍስ ከስጋ ስትለይ የሚያስደነግጡ፣ ነፍስ ከስጋ ስትለይ ጠብቀው የሚያስደነግጡ መናፍስት የአየር አጋንንት፣ እንዲሁም ደግሞ የሚያጠራጥሩ ማለት ነው። አዎ ያጠራጥራሉ። የአየር አጋንንት እነኛ አጋንንት በመጠራጠር ነው የወረዱትም። ሲጀመር ያኔ በመላእክት ዘንድ ውካታ ተከስቶ አልነበረ? ሊቀ መላእክት ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክብ ለአምላክነ ብሎ መላእክትን በሚያረጋጋበት ጊዜ መላእክት ያኔ አልታወቁም። በሳጥናኤል ውሸት ማለት ነው። ሳጥናኤል እኔ ፈጠርኳችሁ ሲል ሌሎቹ እኛ በጭራሽ አንተ አልፈጠርንም ብለው ተቃወሙት። እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ኡራኤል፣ እነ ቅዱስ ራጉኤል፣ ፋኑኤል፣ ሌሎችም ማለት ነው ተቃወሙት። ሌሎችስ አንተን የፈጠርነው የፈጠርከን አሉት እነ ሉሲፈር መናፍስት፣ ሌሎችም እነ አዛዜ፣ ሌሎችም እነ አስማንዲዮስ፣ ሌሎችም በሙሉ ማለት ነው ደገፉት። ሌሎቹስ ሌሎቹ ደግሞ ተጠራጥረው ከሁለቱም ወገን አልሆኑ። ከመላእክትም ወገን ያልሆነ አለ፣ ከሳጥናኤል ወገንም ያልሆነ አለ። እኩል ተጠራጥረው የቀሩት ማለት ነው። እነኚህ የአየር አጋንንት ይባላሉ። ወዴት ወረዱ? አየር ላይ ሆነው ቀሩ። አየር ላይ ታዲያ እነኚህ መናፍስት ወይም አጋንንት ነፍስ ከስጋ ስትለይ ያስደነግጣሉ ጠብቀው። የቅዱሳን ነፍስ ከሆነች ያስደነግጣሉ። የኃጥአን ነፍስ ከሆነች ደግሞ ያሰቃያሉ፣ እየቀጠቀጡ እየረገጡ ያሰቃያሉ ማለት ነው። ሌሎቹ ቅዱሳን እነ ቅዱስ ክርስቶስ ሰምራ እና አቡነ ተክለ ሃይማኖት ለምነዋል፣ ተማጽነዋል። ጌታ ሆይ ነፍሴ ከስጋ በተለየች ጊዜ አየር ላይ ያለ አጋንንት እንዳይቃወመኝ ቅዱስ ሚካኤል ላክልኝ እያሉ ይማጸናሉ። ጌታ መድኃኔዓለም ለቅዱስ ክርስቶስ ሰምራ እኔ ቅዱስ ሚካኤልን አይደለም እናቴ ድንግል ማርያም እያለ ቃል ይገባላቸው ነበረ። እና ዞሮ ዞሮ የሚቃወሙ ክፉ መናፍስት እንዳሉ ልንረሳ አይገባም ማለት ነው። እነዚህ የአየር አጋንንት ሰው የሚያጠራጥሩ በጸሎት ሰዓትም ደግሞ በጣም የሚፈታተኑ መናፍስት የአየር አጋንንት ናቸው። ወጣ ገባ እያሉ የሚፈታተኑ አየር ላይ ሆኖ እያንዣበበ የሚፈታተን በጸሎት ሰዓት ትከሻ የሚያከብድ ማለት ነው። አዎ ትከሻ የሚያከብድ። ሌላው ደግሞ በህልም እየመጣ የሚረብሽ የአየር አጋንንት ህልም ይረብሻል። እየመጣ አይኑ ያፈጠጠ ጥርሱ ያገጠጠ አስፈሪ ምስል እያመጣ ያስፈራራል። መተኛ እስኪያስጠላን ድረስ እንቅልፋሽን ቅዠት የሚያደርግ መንፈስ ማለት ነው የአየር አጋንንት። ሌላው ህልም የሚያጨናግፍ፣ ለምሳሌ ህልም እናያለን አይደል? ህልም የሚያስረሳ መንፈስ ማለት ነው። ምን ካላችሁ የአየር አጋንንት። የውሳኔ ሰው እንዳንሆን የሚያደርግ መንፈስ ማለት ነው። የአየር አጋንንት የሆነ ነገር ከወሰንክ ሌላ ደግሞ ትጠራጠራለህ። የሆነ ነገር አሁንም ካሰብክ አሁንም ደግሞ ውሳኔን ፉርሽ ታደርገዋለህ። በቃ ምንም የሚጨበጥ ውሳኔ ላይ አትደርስም። የአየር አጋንንት እንዲህ የሚፈታተን መንፈስ ማለት ነው። ሌላው ደግሞ መሬት ላይ የወደቁ መናፍስት ደግሞ አሉ። መሬት ላይ ሆነው ሰዎች የሚፈታተኑ፣ በህይወት በትዳር መካከል ጣልቃ የሚገቡ፣ በጤና መካከል ጣልቃ የሚገቡ፣ በማህበራዊ ህይወት መካከል እየገቡ የሚያጨናግፉ፣ እርስ በርስ የሚያገዳድሉ አሉ። እነኝም ደግሞ መሬት ላይ ያሉ። ሌላው ደግሞ የሲኦል መናፍስት ይባላሉ። ከሳጥናኤል ጋር አብረው የወረዱ ደግሞ እነሱ አሉ። ከሳጥናኤል ጋር አብረው የወረዱ። አሁን እዚህ ጋር መሬት ላይ ያሉ መናፍስት ናቸው። አምስት ቦታ ተጣሉ እያለን የምንዘረዝራቸው ደጋ፣ ቆላ እየተባሉ የሚነገሩ እነሱ ናቸው ማለት ነው። ስለዚህ ደጋ ላይ ያለ መንፈስ አለ፣ ቆላ ላይም ያለ፣ ባህር ላይም ያለ አለ። ባህር ላይ ያለ አለ። የባህር ጋኔን የሚባለው እሱ ነው። መርከቦችን የሚያሰጥም እየጠበቀ በባህር። በነገራችን ላይ መናፍስቶች ደግሞ ወደኛ ሲገቡ ባህሪያቸውን ይለዋውጣሉ። ባህሪያቸውን ይለዋውጣሉ ሲባል ለምሳሌ የአየር አጋንንት ካለ ሰዎች በአውሮፕላን መጓዝ እንዲፈሩ፣ በአየር መብረርን፣ በአየር መንቀሳቀስ እንዲፈሩ አድርጋቸዋል። የባህር መንፈስ ደግሞ ውስጥ ካደፈጠ በባህር መጓዝ እንድንፈራ፣ ድልድይ ስናይ እንፈራለን። ብሰምጥስ ብገባስ፣ ድልድዮችን ማቋረጥ መዋኘት ሁሉ እንፈራለን ማለት ነው። ይህ የባህር መንፈስ ካለ እንደዛ አይነት ምልክቶችን ያሳያል። ሌላስ የሲኦል መንፈስ ካለስ በምሽት መንቀሳቀስ፣ በጨለማ ማደር እንድንፈራ፣ ልክ ወንድማችን ጋር እንደምናየው ደግሞ የደጋው መንፈስ ካለ ደግሞ ልክ እንደዚሁ ወቅቱን ወይም ደግሞ ደጋው ጋር ያለውን ባህሪ የለም temperature ኡን ሁሉ የገባበትን ነገር ያሳያል ማለት ነው። ከየት እንደመጣ ያለበትን መንፈስ ያውቃል። የሲኦል መንፈስ ካለ ደግሞ ልክ እንደዚሁ ሲኦል ምንድን ነው ያለው? ጨለማ አይደለም? በምሽት መንቀሳቀስ። በአጭሩ መንፈሱ የመጣበትን ባህሪ ያሳያል ማለት ነው በእኛ ላይ። የበረሃ መንፈስ ካለ በረሃ ምን ምን አለ? ሙቀት ነው አይደለ? አንድ ሙቀት አለ። ሁለተኛ ደግሞ በረሃ የሚኖሩ እንስሳት እነማን ናቸው? እስቲ ንገሩኝ። በረሃ ላይ በብዛት የሚኖሩት እንስሳት ምን ምንድን ናቸው?
ግመል።
ሌላስ? በተለይ ተሳቢ እንስሳት አይገኙም በብዛት? ለምሳሌ እባብ፣ ጊንጥ፣ እንሽላሊት እነኚህ ነገሮች አሉ አይደል? እነኚህ ነገሮች ስናይ እንፈራለን ማለት ነው። እንድንፈራ ያደርጋሉ ማለት ነው። በፎቶም በአካልም አይተን እንደነግጣለን፣ እንበረግጋለን። እነኚህ መናፍስቶች ውስጣችን ሲገቡ እንዲህ አይነት ባህሪዎችን ያሳያሉ ነው ዋናው። እና ከዛ አንጻር ነው ወንድሜ የገባበትን ባህሪ ያሳያል ማለት ነው መንፈሱ። ከዛ አንጻር ነው። ግን አላማቸው ግን ይሄ አይደለም እኮ አላማቸው የገቡበትን ነገር ይዘው መፈታተን ነው። እሱ አይደለም ዋና አላማቸው። አላማቸው ህይወታችንን ማጨናገፍ ነው። የሁሉም መናፍስት ዓላማ ህይወትን ማጨናገፍ፣ ተስፋ አስቆርጦ ከመንፈሳዊ ህይወት ማስወጣት ነው። በቃ የዲያብሎስ ዋና የመጨረሻ ዓላማው ነፍስን መንጠቅ ነው። አዎ የመጨረሻ ዓላማው ነፍስን መንጠቅ ነው። የየትኛው መንፈስ የአይነ ጥላም በሉት፣ የአየር አጋንንትም በሉት፣ ጠቋርም ዛራ ዳልሞቲም በሉት፣ ሳጥናኤልም ሉሲፈርም በሉት ዓላማቸው አንድ ነው። በቃ ነፍስን መንጠቅ፣ ከፈጣሪ አንድነት መለየት፣ ለይቶ ሲኦል ማስገባት ዓላማቸው ይሄ ነው። ሲኦል ይዞ መውረድ ይሄ ነው ዓላማቸው። በሁሉም ነገር ቢፈታተኑ፣ በኢኮኖሚ በማህበራዊ ኑሯቸው ራሱ ቢፈታተኑ ያው ተስፋ አስቆርጦ ከመንፈሳዊ ህይወት ማስወጣት ነው። ይሄ ነው። ሌላ ዓላማ የላቸውም። አሁን ለምሳሌ ወንድማችን ምን ነበር እያደረገ ያለው? ብርድ ብርድ ነው አይደል የሚያሰኘው? በቃ በህመም ነው። ብርድ ብርድ ማለቱን ህመም ብለን እንያዘው። ህመም ለምንድን ነው አጋንንት የሚያመጣው በሰው በእኛ ላይ? ለምን ሰው ሲታመም ምንድን ነው የሚሆነው? እስቲ ንገሩኝ። ሰው ሲታመም ተስፋ አይቆርጥም? ይቆርጣል። ህመም ተስፋ አያስቆርጥም? ያስቆርጣል አይደል? ስለዚህ ዓላማው ተስፋ ማስቆረጥ ነው ማለት ነው። ዓላማው ተስፋ ማስቆረጥ እንላለን። ሌላስ ሰው ሲታመም ምን ይሆናል? እስቲ መስገድ ይችላል? የመጸለይ የመስገድ አቅሙ አይዳከምም? ፍዝዝ አይልም? በቃ ይሄ ነው ዓላማው ማለት ነው። ማፍዘዝ ዋና ዓላማው እንዳይሰግድ እንዳይጸልይ ማድረግ፣ እግዚአብሔር ትቶኛል እንዲል ማድረግ፣ ፈጣሪ አይጠብቀኝም እንዲል ማድረግ ነው ዋና ዓላማው ይሄ ነው። ግን ስንታመም ፈጣሪ አያግዘንም እንዴ? አረ በደንብ ነው የሚያግዘን። ግን ለምንድን ነው ታዲያ አንዳንዴ እየታመምንም ፈጣሪ እየተማጸንም አንዳንዴ በሽታ የሚበረታብን? ዋጋ እንድታገኝበት ነዋ። ዋጋ እንድታገኝበት ዋጋ። እያንዳንዱ ፈተና የሚታዘዘው ለበጎ ነው፣ ለመልካም ነው። ከዚህ በፊት የማርቆስ ወንጌልን እያብራራው ሳስተምር ነበረ። ያኔ ወንጌል ስንማማር ታስታውሱ እንደሆነ መርከቧ ተናወጠች። ጌታ በመርከቧ ውስጥ ተኝቶ ነበረ። ጌታ ሆይ አድነን አድነን ጠፋን። የዚህን ሰዓት ጌታ መድኃኔዓለም ተነሳና እናንተ እምነት የጎደላችሁ ስለምን ትጠራጠራላችሁ? ይህንን እያብራራን ተነጋግረንበት ነበረ። ምን ያደርጋችኋል? አይገላችሁ። ብትፈተኑ ለበጎን ዋጋ ታገኙበታላችሁ እንጂ ዞሮ ዞሮ ዋጋ ስለምናገኝበት ነው። ያለ መከራና ያለ ፈተና ዋጋ ስለማይገኝ ጸጋ እግዚአብሔር ስለማይሰጥ ማለት ነው። እና ከዛ አንጻር ነው ብንጸና፣ ለዛ ነው አንድም ስለሚያጠነክረን ነው ስለሚያጠነክረን ነው። ሚስማር በተመታ ቁጥር ጥብቀቱ እንደሚጨምረው ክርስቲያንም በተፈተነ ቁጥር እንደዛው ስለሚጨምር ነው። ፈተናን የተለማመደ ምን የሚባል ነገር አባባል አለ። አንድ በጦርነት የጥይትን ድምፅ የሰማ ፈረስ ለሰርግ የተተኮሰ ጥይት ምን አይለውም ነው የሚባለው? እስኪ ንገሩኝ። በጦርነት የጥይትን ድምፅ የሰማው ፈረስ ለሰርግ የተተኮሰ ጥይት አስደነብረውም የሚባል የለም? አያስደነብረውም። እውነት ነው።
ብዙ የተፈተነ ክርስቲያንም ልክ እንደዚሁ ፈተና በመጣ ቁጥር በቀላሉ አይንበረከክም ማለት ነው፣ ይጠነክራል። አይቷላ ፈተናዎችን በሙሉ ከዚህ በፊት። ለዛ ነው እንድንጠነክርበትም ጭምር ነው። እና ከዚህ አንጻር ነው እና ወንድሜ መበርታት አለብን። ሌላው ፈተናው ሲበዛብህ ጥራው መድኃኒዓለምን። እሺ ጥራው። መቀጥቀጡ ብቻ አይደለም፣ መቀጥቀጡ፣ መስገዱ፣ መናፍስቶችን ተቃጠሉ፣ ታሰሩ፣ ስራችሁን አቁሙ ማለት ብቻ ሳይሆን እየተማጸንክ በመከራ ጊዜ ጥራኝ አድንህማለሁ፣ አንተም ታከብረኛለህ ብሏልና ጌታ መድኃኒዓለም። ማቴዎስ ወንጌል ማን ነው? መዝሙረ ዳዊት መዝሙር 49 ቁጥር 15 ጥራኝ አድንህማለሁ። ስለዚህ ጥራው መድኃኒዓለምን። ጌታ ሆይ አልቻልኩም፣ ድረስልኝ፣ በበሽታ የሚዋጉኝ መናፍስት በሽታውን ከኔ ላይ አንሳልኝ፣ ወይም ደግሞ በሽታውን የምቋቋምበት ብርታትና ጽናት ስጠኝ። እንዲህ ያልክ ጩህ ወደ መድኃኒዓለም። እናንተ ደካሞች ሸክማችሁ የከበደው ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ ወደ እኔ ስትመጡ ብሏልና ማቴዎስ ወንጌል ምዕራፍ 11 ቁጥር 8 ላይ። ስለዚህ ወንድሜ ፈተና ሲበዛብህ ጥራው መድኃኒዓለምን። እሺ፣ ይሄን ነው የምመክርህ። እሺ፣ ሌላ ተራ ቁጥር 3፣ ተራ ቁጥር
ሁለት አለ ወንድሜ።
እሺ ቀጥይ።
የኔ ጥያቄ እህቴ ለብዙ ረዥም ሰዓት፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እህቴ ለረዥም ጊዜ ስራ የላትም እና ትጨናነቃለች። ለእሷ ብዙም ጊዜ ሱባኤ እገባለሁ፣ ግን ምንም አይነት መልስ የለውም እና አሁን የባሰ ተስፋ እየቆረጠች በቃ እንዳያሳጣኝ በጣም እየሰጋው ነው። እና ይሄን ምን ማድረግ አለብኝ? ዝም ብላ ነው የምታለቅሰው። በቃ ግራ ገብቶኛል የራሱ።
ሱባኤ ትገባለች። እሺ።
እሷ አትገባም፣ ሱባኤ እኔ ነኝ የምገባው፣ ግን ምንም አይነት መልስ አላገኝም።
መልካም፣ ምንም አይነት መልስ አላገኝም። ሱባኤ እገባለሁ ግን ምንም አይነት መልስ አላገኝም። እዚህ ጋር ብዙ ነገር ልጠይቅሽ ነው እህቴ። ምክንያቱም እንደዚህ አይነት ነገር የሚከሰተው ያለ አንዳች ምክንያት አይደለም። ወይም ደግሞ አንደኛ መንፈሳዊ ሕይወትሽን ማየት እፈልጋለሁ። መንፈሳዊ ሕይወት ስትጀምሪ መጀመሪያ ዓላማሽ ለምን ነበረ? ችግሮችሽን ለማቃለል ብቻ ነው ወይስ ፍቅሩ ገብቶሽ በመድኃኔዓለም ፍቅር ተማርከሽ ሙሉ ለሙሉ ራስሽን ለሱ ሰተሽ ነው ወይስ የሆነ ችግር ብቻ? አሁን ለምሳሌ ሰዎች መንፈሳዊ ሲጀምሩ የሆነ አንድ ዓላማቸው ብቻ እንዲስተካከል ብለው ሊገቡ ይችላሉ። እና ያ ዓላማቸው ከተስተካከለ በኋላ ደግሞ ከመንፈሳዊ ሕይወታቸው የሚወጡበት ምክንያት ሊኖር ይችላል። የአንቺ ዓላማስ መንፈሳዊ ሕይወት የጀመርሽበት ምክንያት እሱን ፈትሽ ራስሽን።
የኔ አመጣጥ እኔ በጣም ኃጢአተኛ ስለነበርኩ ኃጢአቴ በጣም ይጨንቀኝ ነበር እና እሱን ለማራገፍ ወደዚህ መጣው። ያው ይህ እግዚአብሔር ይመስገን ተሳክቶልኛል። አሁን ግን የእሷን ያው ችግሩን ብቻ ላይ ነው ትኩረት እያደረኩ ያለሁት። የእሷን ነገር ንስሐ ግቢ ስላት
ለእሷ ነው ሱባኤ የምትገቢው ወይስ ለራስሽ ነው? ለራስሽ ገብተሽ ታውቂያለሽ ሱባኤ?
ለራሴ ያው።
እና ተመልሷል መልሱ? ገብተሽ ሱባኤ ለራስሽ?
ለራሴ መልስ አግኝቻለሁ።
ለራሴ መልስ አግኝቻለሁ። እሺ ሌላስ? አሁን ተስፋ እየቆርጣለሁ አንቺ ወይስ እሷ?
እሷ ግን እሷ ነች።
እሷ
አሁን ማለት ከእሷ የተነሳ እኔ ራሱ እየቆረጥኩ ነው ማለት በእሷ ያለ ነገር ላይ በቃ ይነቅጠኛል እያልኩ እየፈራው ነው።
እሺ ተስፋ መቁረጥ አይደለም፣ ማስተካከል ያለባትን ነገር ካለ እንድታስተካከል ነው። ለአንቺ መልስ አግኝተሻል። ለአንቺ መልስ አግኝተሽ እሷ ለእሷ መልስ ካላገኘሽ እሷ ጋር የሚስተካከል ችግር አለ ማለት ነው። እሷ ሱባኤ ገብታ ታውቃለች በራሷ?
ኧረ አይደለም፣ ሱባኤ ንስሐ ራሱ ያው አልገባችም። ካህናትም ምክንያት ያበዛሉ ይመስለኛል። ሌላ እዛ ፈራሉ አለች። እዛ እኛ ጋር ደብር ማለት ነው። ካህናቶቹ ስለሚያውቋት ሌላ ደብር ሄዳ ልትገባ ስትሞክር ካህን ወደዚህ ማስተላለፍ አለበት፣ ማንም መጥቶ እኛ ጋር መግባት አይችልም። ኬት ደብር ነው ኬት ነው አጥቢያቸው የት ነው ብሎ አሉኝ ነው የምትለው።
ቆይ ኢትዮጵያ ነው ያለችው ልጅቷ?
አዎ።
ኢትዮጵያ ነው ያለችው። ስለዚህ ንስሐ ሄዳ ልትገባ ስትል አናስተናግድም አሏት።
አዎ፣ እኛ አለ አይደል? ሌላ ቤተክርስቲያን አሁን ገብርኤል አለ ለምሳሌ፣ እዛ መግባት አትፈልግም። ካህናቶቹ ሁሉም ስለሚያውቋት የእንትና ልጅ ተብላ ስለምትታወቅ። ሌላ ትራንስፖርት ይዛ ስትሄድ ግን ከየት ነው የመጣሽው? ለምንድን ነው እዚህ የመጣሽው ነው የሚሏት።
ቆይ ካህናቱ ስለሚያውቋት ቢያውቋት ምን ችግር አለ? ስለምታፍር ነው።
በማግስቱ አዎ።
እዚህ ጋር አንደኛ መጠራጠር መፍራትም የለባትም። የምትፈራበት ምክንያት እንትን ለምሳሌ ኃጢአቴን ይናገሩብኛል ብላ ከሆነ ለምን ይናገሩባታል? እንደ እዛ ሄዳ የምትናገር ከሆነ እዚህ ጋር እምነት የላትም ማለት ነው። እነኝም ሰዎች ኃጢአቴን ይናገሩብኛል ብላ ትፈራለች ማለት ነው። እንደዚህ አይነት አመለካከት ካለ ብታስተካክል መልካም ነው። አንድ ይሄ ነው። ሌላው ደግሞ እዛ ጋር አሁን ደግሞ ሌላ ቤተክርስቲያን ሄዳ ስትመጣ እኔ ከሌላ ቤተክርስቲያን ነኝ የመጣሁት እንዲህ ብላ ዝርዝር ውስጥ ገብታለች እንዴ ስትናዘዝ ኃጢአቷን ለምን እንትን ንስሐ ለመግባት ስትቀርብ?
አባቴ ንስሐ ተቀበሉኝ ስላቸው ከየት ነው የመጣሽው? ለምንድን ነው እዚህ የመጣሽው አሉኝ አለች።
እሺ።
ከዛ ስትናገር ከዛ ካህን ይዘሽ ነይና እኔ ጋር ትገቢያለሽ አሉኝ። እንደ refer ነገር
ሌላ ንስሐ አባት ያዝ። ሌላ ንስሐ አባት ያዝ። ፈቃደኛ ካልሆኑ ሌላ ንስሐ አባት ያዝ።
እሺ።
ፈቃደኛ ካልሆኑ ሌላ ንስሐ አባት ያዝ፣ ትቀበል። እሺ። ሌላው ንስሐ አልገባችም።
ዝም ብላ ነው የምታለቅሰው። ስራ የለኝም ብዙ አመት ተቀምጣለች። በቃ ዝም ብሎ መቀመጥ ነው። ምንም ነገር አይሳካም። እዛም ስራ ልፈጥርላት ሞከርኩ፣ ምንም እዚህም ለመምጣት አረብ ሀገር ለመምጣት ሞከረች፣ ምንም።
መንፈሳዊ ሕይወቷን አላስተካከለችማ። ገና ገና መቼ አስተካከለች ታዲያ? መንፈሳዊ ሕይወቷን ካላስተካከለች እኮ መናፍስት ከፊት ከፊት እየቀደሙ ሕይወቷን ያበላሹባታል። መንፈሳዊ ሕይወቷን መጀመሪያ ማስተካከል አለባት። ሳታስተካከል እንደዚህ አይነት ነገር ፈተና ውስጥ ብትገባ የሚደንቅ አይደለም። ምክንያቱም አለችበታ። ስለዚህ አስቀድማ ንስሐ መግባት አለባት። የጠየቀቻቸው ንስሐ አባት አልቀበልም ካባላት ሌላ ንስሐ አባት መፈለግ። ደግሞም የመጣችበት ምክንያት ሌላ ንስሐ ነይ ካህን ያዢ ደግሞ አይባልም። የካህኑም ስህተት አለ። እንዲህ ሌላ ካህን ይዛ መምጣት የምትችል ከሆነ ለምን እሳቸው ጋር መምጣት አስፈለገ? አላስፈላጊ የሆነ ጥያቄ ነው። ስለዚህ ሌላ ንስሐ አባት ትያዝ። ደግሞ ግልጹን ትናገር። ሁሉም የሚያውቁኝ ካህናት አባቶች ናቸው። እኔ ደግሞ ነፃነት አይሰማኝም። እኔ ንስሐ መግባት ነው የምፈልገው ኃጢአቴን ተናዝዤ ብላ ታቅርብ። ከተቀበሏት ተቀብሏት፣ ካልተቀበሏት ደግሞ ሌላ ንስሐ አባት ያዝ። ሌላ ንስሐ አባት ከመያዟ በፊት ግን አስቀድማ ፈጣሪን ትማጸነው። ጌታ ሆይ ኃጢአቴን የምናዘዝበትን ንስሐ አባት ካህን አቅርብልኝ፣ አዘጋጅልኝ ብላ ትማጸን አስቀድማ። ምክንያቱም የመናፍስትም ሴራ ተንኮል ሊሆን ስለሚችል ከፊት ከፊት እየቀደሙ፣ በነገራችን ላይ መናፍስት እኮ ንስሐ አባት ላይ ይቀድማል። እህት ወንድሞች፣ ይቀድማል እኮ ይሄዳል። ያ ንስሐ አባት ኃጢአታችንን እንዳይቀበል፣ ቀኖናውን እንዲያዘገይብን፣ እግዚአብሔር ይፍታ እንዳይለን፣ የሆነ ቀጠሮ እንዲያዘገይ ያዘገየዋል ብቻ በተለያየ ምክንያት። እና እንደዚህ አይነት ነገር ከኛ ደግሞ ቀድሞ ንስሐ አባታችን ጋር እየሄደ እንዳይፈታተን አንደኛ ለፈጣሪ ማሳሰብ፣ ሁለተኛ ደግሞ መናፍስቱ መገሰጽ፣ ከኔ ተነስተ ሌላ ቦታ ሄደ እንዳትፈታተን። ምክንያቱም ንስሐ ከገባች እንደምትበቀለው ስለሚያውቅ ነው። አንዱ ይሄ ነው። ስለዚህ ሌላ ንስሐ አባት ይዛ ትግባ። ግን ሰበብ እየፈጠረች ጊዜዋን አታባክን። እሺ ሰምተሽኛል አይደል እህቴ? ምከሪያት። ሰበብ እየፈጠረች ከንስሐ አትዘጊ። አንደኛ የምንሞትበት ቀን አይታወቅም አይደል? ንስሐ ሳንገባ ብንሞትስ? ምክንያቱም መጽሐፍ ደግሞ ኃጢአትን ሳታውል ሳታሳድር ዕለቱን ተናዘው ነው የተባለው። ሁለተኛ ደግሞ ቀጠሮ የምታበዛ አንድ ለምሳሌ በነገራችን ላይ ዲያብሎስ ንስሐ ልንገባ ስንል ጥሩ ካህን ምቹ ጊዜና ቦታ እያስመረጠ ያባዝነናል። የሆነ ካህን ስና ይሄ ካህን እኔን ያቀኛል ኃጢአቴን ለሰው ቢናገርብኝ እያለ እንድንጠራጠር ሰላም እንዳይሰማን ብዙ ሰበብ ይፈጥራል። ስለዚህ ሰበብ አታብዛ፣ ንገሪያት። የምትናዘዘው ለካህኑ አይደለም ለመድኃኒዓለም እንጂ። አንድ ይህንን ማሰብ አለባት። ሁለተኛ ደግሞ ንስሐ እንደገባች ደግሞ ቀጥታ እራሷ ሱባኤ ትግባ። እሺ፣ ምናልባትም በራሷ ሱባኤ እንድትጠይቅ ተፈልጎ ሊሆን ይችላል። ግልጽ ነው አይደል? በራሷ ሱባኤ እንድትገባ ራሷ ንስሐ ገብታ የፈጣሪን ፍቃድ እንድትጠይቅም ሊሆን ይችላል። አንዳንዴ ወይ እኛ በስንፍና ምክንያት ሊሆን ይችላል። በተለያየ ምክንያት ሰውን ሱባኤ ግቢልኝ ግባልኝ የምንል ከሆነ እግዚአብሔር አምላክ ራሳችን እንድንገባ ለዛ ሰው ምላሽ ላይሰጠው ይችላል። የእኛን ጥረት ስለሚፈልግ፣ የእኛን ጥረትና ትጋት ስለሚፈልግ። በሰው ተንጠልጥለን የምንደገፍ ከሆነ ግን ሁሌም የሰው ጥገኛ ልንሆን ነው ማለት ነው አይደለም? ምናልባት እች ልጅ ምክንያቱን ካወቀች ምናልባት በአንቺም በኩል ቢመለስ ጭራሽ በቃ ይሄ ነው እንደ ነገሩ ብላ ልትሰንፍ ሙሉ ትችላለች። ሁለተኛ ሱባኤ መግባትም ሙሉ ላትፈልግ ትችላለች አይደለም? ስለዚህ ከዚህ አንጻርም ሊሆን ይችላል። ስለዚህ ራሷ ንስሐ ገብታ ስጋው ደሙን ተቀብላ ትጠይቅ ፈጣሪዋን። ስለ ራሷ ሕይወት ራሷ በራሷ ጥረት ትታገል። ያንን እንድታደርግ ንገሪያት። ግልጽ ነው አይደል? ያንን ማድረግ ያስፈልጋል። ከሱባኤ ከወጣች በኋላ ደግሞ በነገራችን ላይ ወንድሞች አንድ ነገር ልንገራችሁ። ሱባኤ ተመለሰ ማለት በቃ ህልም ካላየን ሱባኤ አልተመለሰም ማለት ነው። አንዳንዶች እንደዛ የሚያስቡ አሉ። በሱባኤ በቃ በሆነ ነገር ካልተነገረን መልስ አልተመለሰም ማለት ነው። ሱባኤ እኮ ሲመለስ እህት ወንድሞች አንድም በዛ መንገድ ይመለሳል፣ አንድም ደግሞ በህይወታችንም ጭምር ስንኖረው ሁሉ ልናገኘው እንችላለን። መልሱን ህይወታችን ውስጥ ልናገኘው እንችላለን። አይደለም እንዴ? ስለዚህ ሱባኤ ግን አልተመለሰም ማለት አይደለም። ታዲያ እንደዚህ አይነት ነገር ሲፈጠር በህይወት ከሱባኤው በኋላ አንተ ልክ ሱባኤ እንደጨረስክ እንደተመለሰልህ አድርገህ ነው መቁጠር ያለብህ። ልክ ሱባኤውን ጨርሰህ ስትወጣ በቃ እንደተመለሰልህ አምነህ እመኑ ይደረግላቸው አደላ ለመድኃኒዓለም የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት ምን በሉ እመኑ፣ እመኑ ይሆንላችኋል፣ ይደረግላ። በቃ በዚህ ቃል ታምነህ ውጣ። ሱባኤን ጨርሰህ እንደተደረገልህ አምነህ እንደተመለሰልህ አምነህ ውጣ። ከዛ በህይወት ውስጥ ምላሹን ያስቀምጥልሃል መድኃኒዓለም። እና አሁን ለምሳሌ ጌታ ሆይ በህይወቴ የተመሰቃቀለው ለምንድን ነው ብሎ ሰው ሱባኤ ሊገባ ይችላል። ምንም አይነት ህልም ላያይ ይችላል። ከዛ ይወጣል። የተመሰቃቀለበትን ነገር ግን በህይወት ውስጥ ሊያገኘው ይችላል። አሃ ሄደው እንደ ይላል። እየኖረበት እኮ ነው በመሀል። ለምሳሌ አንዲት እህቴ እንደዚህ ልታረግ ትችላለች። ስለ ትዳር አጋሯ ሱባኤ ገብታ ሊሆን ይችላል፣ ወይ ስለ እጮኛዋ ጌታ ሆይ ይሄ እጮኛዬ የኔ ነው ወይስ የኔ አይደለም? አንተ ፈቅደሃል ወይስ አልፈቀድክም ከእሱ ጋር አንድ እንድንሆን ብላ ልትል ትችላለች። ይህም ብላ ወጥታ በመሀል ደግሞ ምንም ምላሽ ላታገኝ ትችላለች በሱባኤዋ ባህል። ከወጣሽ በኋላ ግን ያልታሰበ መለያየት የሚለያዩበት ሁኔታ ሊፈጠር ይችላል። አሁን ተመለሰ አልተመለሰም? ንገሩኝ እስቲ። ተመለሰ አልተመለሰም?
ተመልሷል።
እኮ እና በእንደዚህ አይነት ሁኔታ ሊመለስላችሁ ይችላል። እህት ወንድሞች፣ ሱባኤን የሆነ በህልም የሆነ ነገር እስከምታዩ ድረስ አትጠብቁ። ሁሌ እኛ በምንጠብቀው ላይመለስልን ይችላል። እግዚአብሔር እኮ እንዲህ ይላል፣ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው ይላል ትንቢተ ኢሳይያስ ምዕራፍ 55 ቁጥር 9 ላይ። ሰማይ ከምድር ከፍ እንደሚል እንዲሁ ሐሳቤ ከሐሳባችሁ። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ይላል። ብዙ መንገድ አለው። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም ይላል። ሰው አያስተውል፣ ላናስተውል እንችላለን እንዴት እንደተመለሰልን። መጽሐፈ ምሳሌ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ከኛ የሚጠበቀው ማንኳኳት፣ መጠየቅ እና በዚህ መልኩ ልንጠብቅ ይገባል ማለት ነው። ሌላው ደግሞ ታልሚ ራሷ እንድትገባ ንገሪያት፣ አበረታቻት፣ አበረታቻት። የእሷ ጥረትን ፈጣሪ ሊፈልግ ይችላል። ችግሮች እኮ የሚከሰቱት ወንድሞች ለእኛው ጥቅም ሲባል እኮ ነው። አንዳንዴ ሰው ወደ መንፈሳዊ የሚመጣው ተገፋፍቶ ነው አይደል? በችግሩ ተሳሳትኩኝ? እስቲ ንገሩኝ።
አብዛኛው ሰው ወደ መንፈሳዊ ሕይወት የሚመጣው ምን ሲሆን ነው? ፈተና ሲበዛበት አይደል? ጤና ሲያጣ፣ ህይወቱ ሲመሰቃቀልበት በቃ ፈጣሪውን ፍለጋ ይመጣል። ዓለም ላይ ባለው ነገር በሚታመነው ነገር ተስፋ ሲቆርጥ በቃ ወደ ፈጣሪ እጁን ይዘረጋል። ያ ችግር ባይከሰት ኖሮ ያ ሰው ይመለስ ነበር? ይመጣ ነበር? ንገሩኝ እስቲ፣ ይመጣል? ፈጣሪውን ይፈልግ ነበር? አይፈልግም።
አይፈልግም።
ስለዚህ የሆነ ችግር እኮ የሚከሰተው ያንን ሰበብ አድርገን ወደ መንፈሳዊ ሕይወት እንድንመጣለትም ጭምር ነው። መድኃኒዓለም ዙሪያችን የሚያጥረው ለምን ይመስላችኋል? ወደ እሱ እኮ እጁን እንድንዘረጋለት ነው። ኑ ወደ እግዚአብሔር እንመለስ እንዳለው ኤርሚያስ፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱም ይፈውሰናል፣ እርሱ መጥቶናል፣ እርሱም ይጠግነናል እንዳለው ሆሴ፣ ነብዩ ሆሴ ምዕራፍ 6 ቁጥር 1 ላይ። ኤርሚያስም ልክ እንደዚሁ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 40 እስከ 41 ላይ ልባችንን እጃችንን ወደ አምላክ በሰማይ ወዳለው ወደ እግዚአብሔር እናንሳ፣ ልባችን ከእጃችን ጋር ይላል። እና በዚህ መንገድ እግዚአብሔር ወደ እርሱ እንድንቀርብለት ፈልጎ ከሆነስ፣ ለምሳሌ ይሄ ሁሉ ችግር የተደራረበባት ለዚህ ሁሉ ችግሯ መፍትሄ ስትል ወደ መንፈሳዊ ሕይወት እንድትቀርብለት ቢሆንስ፣ ይሄ ችግር ባይከሰትባት ኖሮ እህቴ እንደዚህ ፈጣሪዋን እንኳን ትንሽ የመፈለግ ነገር እንኳን ታሳይ ነበረ? እህቴ እስቲ ንገሪኝ እስቲ ራስሽ ስትፈትሽ ራሱ ጸልይልኝ ሁሉ ትልሽ ነበረ? ንስሐን ለመግባት ይሄን ያክል ዋጋ ትከፍል ነበረ? ትራንስፖርት ከፍላ ሌላ ቦታ ሄዳ ንስሐ ለመግባት ጥረት ታደርግ ነበረ? እስቲ አስቢው እስቲ። ምንም አይነት ችግር ባይኖርባት ኖሮ ትፈልገው ነበር ይሄን ያክል? አትፈልግም አይደል?
ወንድሜ ይኸውልህ፣
አብዛኛው እኮ ሰው ያሾፈው ስላልደረሰበት እኮ ነው። ንስሐ ግባ ምናምን ሲባል ዞር በል እባክህ ይላል። ምቾት ውስጥ ያለ ሰው ፈጣሪውን ይረሳል። ምቾት ውስጥ ያለ ሰው መከራ ይኸው መከራ ከፈተና ጋር ለማልቀስ ያስገድዳል ይላሉ። አሁን እያለቀሰች ነው ብለሽኛል፣ ታለቅሳለች ብለሽኛል። ይኸው መከራ ከፈተና ጋር ለማልቀስ ያስገድዳል። ከፈተና ርቆ መኖርስ ልበ ደንዳና ያደርጋል። ፈተና ባይኖርባት ልበ ደንዳና ሆና ነው የምትቀረው። እና የፈጣሪያችን ዓላማው ምናልባት እሷ በዚህ ተገፋፍታ ወደ መንፈሳዊ ሕይወት እንድትመጣለት ሊሆን ይችላል። እና አንቺ ገፋፊያት እህቴ፣ በእኔ በኩል መልስ አልተመለሰልኝም። እግዚአብሔር አይሰማም እንዳልል ለእኔ ጥያቄ ጠይቄት መልሶልኛል። ምናልባት ለእኔ ምላሽ እግዚአብሔር ያልሰጠኝ አንቺ ራስሽ እንድትጠይቂ ፈልጎ ቢሆንስ? ስለዚህ እህቴ እባክሽን ጊዜሽን አታባክኚ። ንስሐ አባት እያማረች ጊዜሽን አታባክኚ። ጥሩ ንስሐ አባት ከፈለሽ እግዚአብሔርን ጠይቂው። ጥሩ ንስሐ አባት የሚገኘው ከፈጣሪ ነውና ጠይቂና እግዚአብሔር ወደ ሰጠሽ ንስሐ አባት ቀርበሽ ሳትፈሪ ኃጢአትሽን ተናዘዢ። የምትናዘዥው በፈጣሪ ፊት እንጂ በካህኑ ፊት አይደለምና ካህኑ ምክንያት ነው። ስለዚህ ተናዘዥው። ከዛ በኋላስ የመዳን ጊዜሽን አታራዝሚው። ዲያብሎስ የመዳን ጊዜሽን እያራዘመብሽ ነው። ቶሎ ብለሽ ንስሐ ገብተሽ ስጋው ደሙን ተቀብለሽ ሱባኤ ግቢ፣ ጠይቂ ፈጣሪሽን። ቋሚ የሆነ መንፈሳዊ ሕይወት ጀምሪ። ፈጣሪሽን ደግሞ ለችግርሽ ብቻ አትፈልጊው፣ ሕይወትሽም ጭምር ስለሆነ ፈልጊው፣ እስትንፋስሽም ጭምር ስለሆነ ፈልጊው፣ ዘላለማዊ ተስፋሽም እሱ ስለሆነ ፈልጊው። ዳዊት እኮ እንዲህ ብሏል መዝሙር 72 ላይ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ ተስፋዬ እርሱ ነውና ይላል መዝሙር 72 ቁጥር 28 ላይ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ የመጨረሻ ተስፋዬ እሱ ነው፣ ብሞትም ብኖርም እሱ ነውና፣ ኖረንም ሆነ ሞተን የእግዚአብሔር ነን እንዳለው ለዕለታዊ ጉዳዮቻችን ለችግሮቻችን ብቻ እንፈልገው ወንድሞች። አንድ መረዳት ያለብን ይህ ነው። ሌላው ደግሞ ተስፋ መቁረጥ የሚለው ነገር ሰማው። ተስፋ መቁረጥ ለምን? ፈጣሪ እኮ ችግሮቻችንን ስላለብን ብቻ ነው እንዴ? ችግሮቻችን ስላለብን ፈጣሪ የለም ማለት ነው እንደኛ ጋር እንደዛ ብለን ነው የምናስበው።
አንዳንዱ ሕይወት ሲመቻችለት ፈጣሪ እኔ ጋር ነው ያለው ይላል። አንዳንዱ ደግሞ ፈተና ሲበዛበት ፈጣሪ ረስቶኛል ይላል። ነው እንዴ? እንደዛ ነው? ቤተክርስቲያን እንደዛ ነው ያስተማረችን? ፈተና ውስጥ ያለ ሰው እግዚአብሔር ረስቶታል ማለት ነው? ትቶታል ማለት ነው? እንደዛ ብላችሁ ነው የምትተረጉሙት? ቅዱሳን እንደዚህ ነው የሚሆኑት? ፈተና ሲበዛባቸው ፈጣሪ ረስቶኛል ነው የሚሉት? አይደለም። ዜና አበው ላይ የተናገርኳችሁን ታሪክ እንዳትረሱት ወንድሞች። ያቺ ሴት ምን እንዳደረገች ከረሳችሁት ሁሌም ትዘናጋላችሁ። ያ ባህታዊ አንዲት ሀብታም ሴት ቤተክርስቲያን ገብታ ስታለቅስ ምን ሆነሽ ነው የምታለቅሽው? እንደ ድሮ ፈተና ራቀ፣ ፈጣሪ ራቀኝ መሰለኝ ያለችውን ታስታውሳላችሁ አይደል? እንደ ድሮ ፈተና ርቆኛል፣ አልፈተንም፣ ድሮ ፈተን ነበር፣ ልጆቼ ይታመማሉ፣ ልጆቼ ይታመማሉ፣ በምሰራው ስራ ብዙን ጊዜ ፈተና ይገጥመኛል። እናም ፈጣሪ እንደዚህ ፈተና ሲበዛብኝ ፈጣሪ ከኔ ጋር እንዳለ አውቃለሁ፣ በዚህ እጽናናለሁ። አሁን ግን ንብረቴ ዕለት ዕለት ይጨምራል፣ ልጆቼ እንደ ድሮ አይታመሙም፣ የምፈልገውን ነገር ሁሉ እያገኘው ነው። ምቾት ሲበዛ ፈጣሪ የተለየኝ መስሎኝ ፈራውኝ አለች። እናም ፈጣሪ አትራቀኝ እባክህ እያልኩ ነው ማለቅሰው አለች። ወይ ጉድ አለና ባህታዊ ተገርሞ ለልጆቹ ይህንን ነገር ነገራቸው። እኛ እንዲህ ነው የምናስበው። ብዙዎቻችን ፈተና ከኛ ሲጠፋ ፈጣሪ የመጣልን ነው ይመስለን፣ ከኛ ጋር ያለ ብቻ ነው ይመስለን። እና እህት ወንድሞች፣ መከራ ሲገጥመን እግዚአብሔርን በተደጋጋሚ እናየዋለን ብለዋል አባቶቻችን። መከራ ሲገጥመን ነው እግዚአብሔር በተደጋጋሚ የምናየው። እንዴት? ችግሮቻችን ሲያቃልልልን፣ ከፈተናዎቻችን ሲታደገን፣ መልካም በሆኑ ነገሮች ሲጎበኝን፣ ሲባርክን፣ ከፈተና አስደማሚ በሆነ ሁኔታ ሲያወጣን፣ አንወጣም ካልንበት ሁኔታ ድንገት ሲያወጣን። ሁለተኛ ፈተናውን ሲያስታግሰን እናየዋለን እኮ፣ አናየውም እንዴ? ፈተናውን ሲያስታግሰን አንዳንዴ እንዴት ተሻገርኩት ብላችሁ የምትገረሙበት ጊዜ የለም? እህት ወንድሞች፣ በህይወታችሁ መለስ ብላችሁ ታዩ አልወጣም ያላችሁበትን ሁኔታ የተወጣችሁበት አልተወጣችሁ። ዛሬ ለመኖር ሚስጥሩ ማን ነው? ማን ነው? ዛሬም በሁለት እግራችን ቆመን ለመሄዳችን ሚስጥሩ ማን ነው? ወይኔ ይህቺ ቀን አታልፍም ባለፈች ያላችሁበት ቀን የለም? ፈተናው በዝቶባችሁ አልሻገርም ያላችሁትን ቀን እንድትሻገሩ ያደረጋችሁ ማን ነው? መድኃኔዓለም እኮ ነው። እግዚአብሔር እኮ ነው። ትክክል። አባ እንጦንስን እስቲ አስቡት። ሰይጣን ከተራራ ላይ እየፈጠፈጠ ድንጋይ ላይ እያንከባለለ ያወርደው ነበር እና አባ እንጦንስ ጌታዬ ጌታዬ አድነኝ ከዲያብሎስ አስጥለኝ እያለ ይለምን ነበር። ግን ፈጣሪ ቶሎ አልመጣለትም። ሰይጣን አሁንም በነገራችን ላይ የበቁ አባቶችን ሰይጣን በአካል ተገልጦ ነበር የሚደበድባቸው፣ በአካል ያንከባልላቸው ነበር። አባ እንጦንስን፣ አባ ጳኩሚስን፣ ሌሎችን እና ያንከባላቸው ነበር። ጌታዬ እርዳኝ አስጥለኝ እንጂ ሲሉት ለተወሰነ ጊዜ ከዝምታ በኋላ መድኃኔዓለም ታያቸው። በአስደናቂ ክበብ ውስጥ ታያቸው። ከዛ ሰይጣኑን አባረረላቸው። ጌታ ሆይ ደረስክልኝ፣ አመሰግናለሁ። ግን የት ነበርክ እስካሁን እንደዚህ ሰይጣን ሲያንገላታኝ አሉት። የት ነበርክ እንዲህ ሲጫወትብኝ ሰይጣን እንዲህ ሲያንገላታኝ ሲያንከባልለኝ የት ነበርክ? ለምን ፈጥና አልደረስክልኝም? ሲለው ያለሁትማ ልብ ውስጥ ነበርኩኝ፣ ከአንተ ጋር ሆኜ ነበርኩ። ምናምን ፈተናው እንድትታገሰው እንድትቋቋመው ጽናት የምሰጥ ማን ነውና አለው። እኔ አይደለሁም ወይ ይህን ሁሉ ፈተና እንድትታገስ ያደረግኩ? ያለ እኔ እርዳታ ይህን ሁሉ ፈተና እስካሁን ድረስ የምትታገስ ይመስልሃል ወይ አለው። አጠገብህ ስለሆንኩ እኮ ነው። ለምንድን ነው ፈተናው ላላክ? ዋጋ ስለምታገኝበት ነዋ። ጸጋ ስለምታገኝ እንድታገኝበት ብዬ። ካልተፈተንክ ዋጋ አታገኝማ። ስለዚህ ፈተናውን ታግሰ ተቋቁመ ጸጋ ልጨምርልህ ስል ነው። ይሄ የመፈወስ ጸጋ ከየት የመጣ ይመስልሃል? እየሰማችሁ ነው አይደል? ይሄ የመፈወስ ጸጋ ከየት ያገኘ ይመስልሃል?
ይህ በሁሉ ዘንድ እንድትወደድ ያለው ጸጋ ከየት የመጣ ይመስላል? ስለተፈተነ እኮ ነው። እውነት እኮ ነው። ስንፈተን እኮ ነው ዋጋ የምናገኘው። እህት ወንድሞች፣ ለቅዱስ ጳውሎስ አስጨናቂ ሕመም ነበረበት አይደል? ቅዱስ ጳውሎስ ይፈተን ነበረ። ጌታ ሆይ ፈተናውን አንሳልኝ እያለ ከአንድም ሁለት ሶስቴ መላልሶ ጸለየ። ጌታ መድኃኔዓለም ተው ጳውሎስ ፈተናውን እንዳነሳልህ አትጠይቀኝ፣ ምክንያቱም ያገኘው ጸጋ በዚህ በምትፈተነው ነውና አይደል? ጸጋ ይበቃል አይደል? ጸጋ ይበቃል ማለት ምን ማለት እንደሆነ ታውቃላችሁ? ይሄ ጸጋ ያገኘው ስለተፈተንክ ነው፣ እየተፈተንክ ስለሆነ ነው። ጸጋ ያለ ፈተና አይሰጥምና። አሁንም ልጨምርላችሁ አሁንም ቅድስት ክርስቶስ ሰምራ አስጨናቂ ሕመም ነበረባት፣ ቁስል ነበረባት እና ትፈተን ነበረ። ያ ሕመም ይጠዘጥዛት ያማት ነበር እና ኤልያስ፣ ሄኖክና ዮሐንስ እነኚህ ቅዱሳን አጠመቋት በዮርዳኖስ ጸበል ውሃ። እባካችሁ አባቶቼ ፈተናውን እንዲያርቅልኝ ተማጸኑልኝ አለች ክርስቶስ ሰምራ። ያገኘሽው ጸጋ እኮ ስለታመምሽ በዚህ ፈተና እኮ ነው ብሎ መልሰውላት ነበረ። አያችሁ አይደል? ፈተና እኮ የጸጋ ምንጭ ነው። እና እህት ወንድሞች ፈተና ሲበዛባችሁ እግዚአብሔር እንደተዋችሁ አታስቡ። እሺ ሰምታችሁኛል አይደል? ፈተና ሲበዛባችሁ እግዚአብሔር እንደተወ እንደራቀ አድርጋችሁ አትቁጠሩ። በዓለም ሳላችሁ ምን አለባችሁ ነው ያለው። ይህን ቃል የሚረሳ ሰው ነው ብዙ ጊዜ ተስፋ የሚቆርጠው። በዓለም ሳላችሁ ምን አለባችሁ?
ፈተና አለባችሁ።
ይህን የሚረሳ ሰው ነው ተስፋ የሚቆርጠው። እንዴት የጦርነት አውድማ ውስጥ ሆነ እረፍት ትፈልጋለህ? እንዴት የእረፍት የጦር አውድማ ውስጥ እንዴ ወታደር ጥይት እየተተኮሰ ለምን የጥይት ድምፅ ሰማው ይላል እንዴ? ጥይት የሚተኮስበት ባሩድ የሚዘንብበት ቦታ ላይ ሆኖ እንዴት ለምን የጥይት ድምፅ ሰማው እንደማለት እኮ ነው። የፈተና ዓለም ውስጥ ሆኖ ለምን ተፈተንኩ ማለት እኮ እንደዛ ነው። ለምን የጥይት ድምፅ ሰማው እንዴ? ለምን ቆሰኩ? ለምን ደከምኩ? ለምን ሮጥኩኝ አለ እንዴ? በብዙ ፈተና ወደ እግዚአብሔር መንግስት እንገባ ዘንድ አላለም እንዴ? እንገባ ዘንድ አለን አላለም እንዴ ቅዱስ ጳውሎስ? ይህን ቃል የተረሳችሁት? ወደ እግዚአብሔር መንግስት ልትገቡ ብዙ ፈተና አለባችሁ ብሏል እኮ። በብዙ ፈተና ነው ወደ እግዚአብሔር መንግስት ምንገባው። በጠበበው ደጅ ለመግባት ተጋደሉ አላለም እንዴ ክርስቶስ? እላችኋለሁ ብዙዎች ሊገቡ ይፈልጋሉ አያገኙትም አላለም እንዴ? ወለተ አማኑኤል ተስፋ መቁረጡ ከየት መጣ? ከየት መጣ ተስፋ መቁረጡ? የሆነ ነገር ሲከሰት ተስፋ መቁረጥ አይደለም። እኔ ጋር ችግር አለ፣ ያላወቅኩት ችግር አለ ብሎ ወደ ማወቅ ነው መምጣት ያለብን። ወደ ማወቅ የሆነ ችግር አለ፣ ላስተካክል የሚገባ ነገር አለ መሰለኝ፣ እስቲ ራሴን ልፈትሽ ማለት አለብን። ልክ ዮሐንስ ሐፂር መንፈሳዊ ፊልም ተመልከቱት ወንድሞች please። ከመመልከታችሁ በፊት ደግሞ ጸልዩ። አስተምረኝ ጌታዬ፣ በፊልሙ ላይ አድረ አስተምረኝ በሉት። አስተምረኝ ካላችሁት በእያንዳንዷ የፊልሙ እንቅስቃሴ ያስተምራችኋል። እኔ ፊልም ባየ ቁጥር እህት ወንድሞች በእውነት ከ11 ዓመት ጀምሮ መንፈሳዊ ፊልም አያለው። ሁሌም ሳየው ግን አዲስ ነው የሚሆንብኝ። ሁሌም መንፈሳዊ ፊልም ባየው ቁጥር ሁሌ ለእኔ አዲስ ነው የሚሆነው። እንደ አዲስ ነው የምመለከተው። በእያንዳንዱ ፊልም ደግሞ ሁሌ ትምህርት እንዳገኘውበት ነው። ለምን ይመስላችኋል ምጽፍላችሁ ሁሌ ወይ ጉድ ዛሬ የእንትና ፊልም አየው አቤት ምለው ሁሌ እኮ አዲስ ስለሚሆንብኝ ነው። በእያንዳንዱ እንቅስቃሴ ፈጣሪ ያስተምረኛል። እያንዳንዷን ፊልሙ ላይ ያሉት ገጸ ባህሪ በሚያደርጉት በሚናገሩት ንግግር አንዳንዱን እንባ እየተናነቀኝ ነው የምመለከተው። ወይኔ ከራሴ ሕይወት ጋር ሳነጻጽረው ማለት ነው። ወዮልህ እላለሁ ለራሴ ማለት ነው። እና አስቡት ወንድሞች፣ ጸልዩና ተማጽኑ። ጌታ ሆይ እዚህ ፊልም ላይ አድረህ አስተምረኝ፣ አንተ በአንድም በሌላም እንደምታስተምር ሰምቻለሁ።
እናም አስተምረኝ እባክህን፣ እኔ አንተ ተማሪ ነኝ እያላችሁ ጠይቁትና ተመልከቱ መንፈሳዊ ፊልም። ቶማስ ተመልከቱ። ቶማስ አሁን የቶማስን ፊልም ባለፈው አይቼ ነበረ እያልኳችሁ ነበረ። ብዙ ብዙ ትምህርት እያገኘው ነበር ብያችሁ ነበር። ደከመ፣ ሮጠ፣ ተሰቃየው አለ። አንዳንዴማ እንደውም በረሃውን አቋርጦ ወይኔ ለአንድ አይነ ስውር ነው ይሄ ሁሉ በረሃ አቋረጥኩት ብሎ በቁሙ የወደቀበት ጊዜ አለ። በቃ ተስፋ እስኪቆርጥ ድረስ ታግሏል። ግን እኮ ለምን ጌታ ዘገየ ለሱ? ለሐዋርያቱ በጊዜ ታይቶ ለምን ለሱ ዘገየ? ምክንያት አለው። ሌሎቹ አዩት እንጂ አልዳሰሱትም። ቶማስ ግን ምን አረገ? ምን አረገ? ንገሩኝ እስቲ።
ዳሰሰ።
ዳሰሰ። እመቤታችን ናት ይሄን የነገረችው። ቶማስ እንዴ ጌታ እኮ የዘገየው እኮ አንተ እነሱ ያላገኙትን እኮ አንተ እንድታገኝ አድርገሃል አድርጎሃል እኮ ጎኑን ዳሳል እኮ ብለዋለች። እሷ በምታደርግበት ሰዓት ቶማስ ራሱን ሊወረውር ነበረ እና መንገድ ላይ አግኝተው ድርሳነ ማርያም ላይ አለ፣ አንብቡትማ። የነሐሴ ነው የሐምሌ ላይ ነው ያነበብኩት። የነሐሴ አዎ፣ የነሐሴ ላይ ድርሳነ ማርያም ላይ አንብቡማ። ነግረዋለች ለምን ይህን እንዳደረገ እያንዳንዱን። ደግሞ እኮ እጁ የቶማስ እጅ ህንዳውያን የጌታን የዳሰሰው እጁ ማለት ነው። ህንዳውያን የጌታን ቅዱስ ቁርባን እጁ ላይ አድርገው እኮ ነው የሚቀበሉት። አሁንም ድረስ እጁ እንዳለ ይነገራል፣ ጌታን የዳሰሰበት እጁ። እና ለምክንያት ነው ለምክንያት አይደለም ለጊዜው እየተሰወረበት ንገሩኝ እስቲ። የቶማስ ጥረት በምክንያት ነው አይደለም ሲታገል የነበረው ከዚህ ጸጋ ላይ ያሳትፈው ነበረ ማለት ነው። አንድም በእምነት ፈጣሪያቸውን ለሚፈልጉት ምክንያት አራያ እንዲሆን እኮ ነው፣ ተስፋ እንዳይቆርጡ። እና ከዚህ አንጻር ነው። እና እህቶቼ please ይህ ተስፋ መቁረጥ የሚባለውን ነገር አሽቀንጥራችሁ ከእናንተ ጣሉት። አሽቀንጥራችሁ ከእናንተ ጣሉት። የተስፋ መቁረጥ የሚባል ነገር አጠገባችሁ እንዳይደርስ። እና አንድ የምመክራችሁ ነገር ይሄ ነው። እህቴ በአንቺ ጉዳይ ብዙ አወራው፣ ሌሎቻችሁ ትምህርት እንዲሆናችሁ ብዬ ነው ጭምር የእህታችን ጥያቄ የሌሎቻችሁም ጥያቄ ይሆናል ብዬ ስላሰብኩኝ ነው። ይህን ይመስላል እህቴ። እንደተመለሰልሽ ተስፋ አደርጋለሁ።
አዎ ተመልሶልኛል። አመሰግናለሁ። እግዚአብሔር ይስጥልኝ፣ ጸጋውን ያብዛል ወንድሜ።
አሜን አሜን እህቴ። እሺ ተራ ቁጥር 4 ላምሪ አመተ ስላሴ፣ ላምሪ አመተ ስላሴ መቀጠል ትችላለሽ።
ወንድሜ ለምን ትታኛለህ?
እሺ ከሰጠችሽ አንቺ ጠይቂ። ቀጥይ እህቴ፣ mic ሽ ተዘግቷል።
እሺ።
ድምጿ ይሰማችኋል? ለእኔ አይሰማኝም።
አይ አይሰማም አሁን።
እሺ ቀጥይ አሁን። እያስቸገረሽ ነው መሰለኝ፣ ህፃን አለ አጠገብሽ ጋር። እሺ አንቺ እስከምትስተካከይ ድረስ ሌላ ሰው ላስተናግድ። እስከዛ ተራ ቁጥር 5 እሷ እስከምትስተካከል ግባ ወይም ግቢ። ተራ ቁጥር 5 ማን ነው? ማሪቱ። ተራ ቁጥር 5 ማሪቱ መቀጠል ትችላለሽ። እሺ ቀጥይ።
ድምጤ ይሰማል?
አዎ ይሰማል።
በስመ ስላሴ በስመ አብ። ሰላማችሁ ይብዛልኝ በክርስቶስ ስም። እንዴት ናችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ የእኔ ጥያቄ ወንድማችን ባለፈው እግዚአብሔር ይገስጥህ እንደዚህው ስራ 3-4 ዓመት ሆነብኝ። እስከ ዛሬ ምንም አላስተዋልኩትም ነበር። መቼም ፈተና ቢበዛም አለ። እግዚአብሔር ይመስገን ፈጣሪ ማወቄም እግዚአብሔር የተመሰገነ።
አሜን። ድምጿ ተቋርጧል። በመሀል በመሀል ይቆራረጣል። እስቲ
አዎ ሸበካው ራቅ ያለ እየሆነብኝ ነው መሰለኝ።
አሁን ባለፈው ወንድማችን በዚህ 3 አመት እንደዚህው በስራ አማካኝነት እኔ ስራ አውጥቶ ስራ ፈታሁኝ። ስራ ፈትቼ 6 ወር ቁጭ አረገኝ። የሚያወጣኝ ደግሞ መስከረም አዲስ አመት ሲመጣ ነው የምወጣው። አዲስ አመት ሲመጣ ነው። ግን ከፊት አላወቅኩትም ነበር። አሁን ነው ሲደጋግምብኝ 3-4 አመት ሲሆን መስከረም አዲስ አመት ሲመጣ ከስራ ያቋርጣል። ደሞዜን ቆርጠው ያወጡታል፣ ያወጡኛል። እኔ ስወጣ እኔ ስራ ስገባ ልጄን ስራ ይወጣል። እኔ ስገባ ልጄ ይወጣል። እኔም ባለፈው 6 ወር ቁጭ ስል ወንድም ልጄም 7 ወር ቁጭ ሲል እንትን ሽላ ሽሎ ገጠመን። ግን እኔ አላስተዋልሁትም ነበር በዚያው ጊዜ። ግን አይዞህ እንግዲህ የእግዚአብሔር ፍቃድ ይሁን ችግር የለም ቀስ ወይ ይስተካከላል እያልሁኝ ልጄም እንዳይጨናነቅ እያልሁኝ ስራ እየጠላ ነው ምናምን ይሉታል። ስራ እየበዛበት ከበድ ያለ ስራ ሲሆንበት እየወጣ ነው እንጂ ስራ ማትዩ ምናምን ይሉኛል። እናንተ ዝም በሉ እስቲ እንግዲህ የእግዚአብሔር ፍቃድ ነው። እግዚአብሔር ባለው ቀን ይሰራል። ሰው ደህና ሆነ ሁሉም ነገር ይስተካከላል እያልሁኝ ምንም አልተጨናነቅንም። ስራ ፈታን ብለንም እንደዚህ ወንድም እህት ሲመጣም እንዴት አድርጌ ልቀበል? እግዚአብሔር ይመስገን ብቻ በሰላም መግባታቸው በጣም ደስ ይለኛል። ግን ሲጨናነቁብኝ በጣም እጨነቃለሁ። ግን ደግሞ ፈጣሪ ሆይ በሰላም ይግቡ አለመላኬ ያው እንግዲህ አንተ ታውቀዋለህ፣ እነሱም እንዳይቀየሙኝ ፈጣሪ ሆይ ግን በሰላም እንዲገቡልኝ አድርግልኝ እያልሁኝ ፈጣሪ አላሳፈረኝም። በሰላም ይገባሉ። የወንድም የእህት ልጆች ይመጣሉ፣ እኔን አምነው ይመጣሉ። ግን እኔ ቁጭ ብያለሁ፣ ስራ የለም። ወንዶቹም እንደማን ብሎ በእግራቸው ይገባሉ፣ ሴቶቹም እንደው በአንዱም በአንዱም ገቡ ደህና። አሁን ግን ይሄ 2 አመት ይሄ አመት አስተዋልሁት። እንኳን እኔ እህት ያስተዋለችው አምና እንደይኸው የ2 ወር ደግሞ ይዛ ሴቲቱ አዲስ አመት ሲመጣ ቋግሜ ስትመጣ ተጣላች ሴቲቱ የ2 ወር ደሞዝ ይዛ። ፈጣሪ ሆይ እኔ ደሞዜን እየያዙ በደሞዜ ላይ ምንድን ነው ችግሩ? እኔ እንደው ያንተን በረከት ተበረከት እንዳልለይ በደሞዜ የመጣ እኔ ትነስም ትደግም ተበረከት እንዳልለይ አድርገኝ አደራህን። በደሞዜ የሚያድር መንፈስ አንተ ታውቀዋለህ ብዬ ስማጠን እዚያ ቁጭ ብዬ ሴት እንትና እጃዛ ቤት አለችኝ። እሷን አናግሪልኝ ብዬ ሳናግራት አምና አረገን ምንድነው ይቺ ዝም ብላ ሰባቴ የጸሎት ሰባቴ መስገድ ሰባቴ መስገድ ስትለኝ እሷ ደግሞ መልስ እንዳሰጣትኝ እንደዚህ ነው የምትልሽ፣ ለምን እሷ እያለ ለምን ጸሎት ታደርጊያለሽ እንዴ? ቤቷ ነውና ወደ ትሄዳለች። እኔ እንግዲህ ሰዓቴን ጠብቄ ጸሎት ማድረግ እንዴት ይቀራል? እናንተ እየሰገዳችሁ ነው ትስገድ ምን ችግር አለው? አትያትም እንደ ስላት አንቺ እንግዲህ መጉትሽ አይቻልም፣ አንቺ አትማጎች፣ የሰው ቤት ነው ይሄ፣ ዝም ብለሽ ስራሽን ትሰሪ እንደሆነ ስሪ፣ እሷ ስግደትሽን ነው የጠላችሁ አለኝ። ከጠላይ ብሬን ትስጠኝና እወጣለሁኝ። በሃይማኖት የመጣኝ ማለት እኮ ነው ይሄ። ከፊትም ሴቲቱ ጋር ያችኛይቱም ሃይማኖቷ እነሱ ጋር ነው እንደዚህው ነበረ። እሺ እሺ አሁን ደግሞ ዘንድሮ እንደይኸው 3 ወር ሲዳረስ ሰዎቹ ደህና ሰው ነበሩ።
ይጠር ጥያቄው።
3 ወሬ ሲዳረስ 20 ቀን ሲሆን ሶስተኛ ወሬ 20 ቀን ሆነ። ስጡኝ ብል ዛሬ ስጡኝ ስል ዛሬ 3 ወር 20 ቀን ሲቀር ዋ መድኃኔዓለም እኔ እንግዲህ አንተ ነህ የሰጠኸኝ። እንደው እጃዛ 3 ወር ቁጭ ብዬ ነው ስራውን ያገኘሁት። ፈጣሪን ጠይቄ ፈጣሪ በራሱ ነው ያስገባኝ። እንዳስገባኝ ደግሞ እግዚአብሔር ይመስገን አሳይቶኛል። ግን 3 ወር ሲዳረሰኝ ደግሞ ሴቲቱ ፊቷ እየከፋይብኝ መጣኝ። ፊታቸው እየከፋ ደህና ሰው ናቸው በጣም ፊታቸው እየከፋብኝ ሲመጣ ፈጣሪ ሆይ እኔ እንግዲህ ምንም ማድረገው ነገር የለኝም፣ አንተ ነህ የሰጠኸኝ የእኔ ብሎት እንደሆነ ማሰጠኝ እኔ አላለውም፣ እንደፈቀደህ አድርገው፣ ግን ህበረከት እንዳለይ አድርገኝ አደራህን ስለው እዚያ ወንድም እህቶችም ገብቼ ጥያቄ ስጠይቅ አይዞሽ ይሰጡሻል። ግን እንደ ገነት እንኳ ገነት ወለተ ማርያም በጣም እንደ 3 ወር እስከሚዳረስሽ ድረስ እንዴት አቅል ሰጠሽ ብላ በጣም እሷም ተጨናነቀኝ። እንግዲህ እኔ ፈጣሪ ነው የሚያውቀው ብዬ ዝም አልሁኝ። ከዚያ ጥያቄውንም ጠይቄ እህቶችም አይዞሽ አሉኝ። በዚያው እያለን ወዲያው 3 ቀን ለ3 ቀን ሳይቆይ እነሱን ጠይቄ የሁለቱን ወር ሰጥታ ደግሞ እንትን ከረሃባ በዝቶብን ነውና አሁን እንግዲህ መልሰን እናመጣሻለን። አሁን ለጊዜው ይህን የሁለት ወሩን እንስጣትና የ20ውን ቀን በኋላ ቀስ ብለን እንሰጣታለን ብለውሻን ብላ እጃዛይቱ ጋር ተደዋውላ የሁለቱን ወር ሰጥታ ሂጂ አለችኝ። ወጣሁኝ። እግዚአብሔር የተመሰገነ ይሁን። እኔ እንግዲህ ያንተ ፍቃድ ነው ያን የቀረውን ሰጠችኝ እንዳፈቀዳት ሰጠችኝ ምሰየ ተቀረም ደግሞ ይሄን ሰጠችኝ እግዚአብሔር ይመስገን ብዬ ወጣሁኝ። አሁን እዚያ ስወጣ ደግሞ ሴቲቱ ጋር ሰልፍ ሆነ። ያችኛቱ ሴት የኔቱ ሴት ሃይማኖቷ ሌላ ነው፣ የእነሱ ጋር ናት፣ ግን የእኛ የሀገር ሰው ናት፣ እጃዛችን ናት። ጭራሽ እዚያ ጸሎት ላረግ እንዳህዝች እንዳትወጭ የምትተኝባቱ አድርጊ አለችኝ። እሺ ብዬ እዚያ ሳረግ እሱን ደግሞ እሱን ትተሽ ደግሞ እዚያ ውጭ ጸሎት አድርጊ አለችኝ። እሺ ብዬ ደግሞ እዚያ ውጭ ስወጣ የቅዱስ ዮሐንስ ይሄው ጳጉሜን ገብታ 3 ቀን የቅዱስ ሩፋኤል ጸሎት እያደረግን ዘን የጎለጎልታና ሰይፈ መለኮትን እያዳመጥኩኝ ነው እንትን ጸሎት እንጂ አላውቅም፣ ማንበብ አላውቅም። እያዳመጥሁኝ ጠበልም አቅርቤ በባልዲ የምጠጣውንም የምጠበለውንም ቅዱስ ሩፋኤል አንተ ታውቃለህ። ያን ቁጭ ብለን የአንዲት እህቴ
አለምዬ ይሰማል
እንትኗ መጣ ይኸው
እህት አለም እኔ የፈለግኩት ቅንጭብ ትንሿን ጥያቄ ነው። እሺ ምክንያቱም ሰዓት በጣም እየሄደ ስለሆነ አንድ አሁን ለምሳሌ በእርሶ ጥያቄ 8 ደቂቃ አለፈ።
ይሰማል። እሺ እሺ።
እና ዞሮ ዞሮ ዋናው የያዝኩት ነገር ይዣለሁ ከእርሶ ጥያቄ ማለት ነው የተረዳሁት። ቆይ የያዝኩትን ልንገሩት ጥያቄውን። አንደኛ በዓል በዓል እየጠበቀ ስራ እንድፈናቀል ያደርገኛል ነው አይደል የመጀመሪያው ጥያቄ።
አዎ።
ለምሳሌ አዲስ ዓመትን እየጠበቀ
አሁን ደግሞ አንዱን ላሳጥረውና
ቆይ አንዴ ይጠይቃሉ፣ ችግር የለም። ጥያቄውን ጠቅለል አደርገው ስለፈለኩኝ ነው። አዲስ ዓመት እየጠበቀ ከስራ ያፈናቅለኛል። አዲስ ዓመት ብቻ ነው ወይስ ሌላ ጊዜም የሚያፈናቅልበት ጊዜ አለ?
አሁን ይሄ 3-4 ዓመት አዲስ ዓመት አዲስ ዓመት ነው ያፈናቀለኝ። አሁን መጨረሻ ላይ እሷ ስራ ወጥታ ነበረ። እኔ ወደ ስራ ስሄድ እሷ ስራ ወጣኝ። በአምና በልደት አንድ ወር ሲቀረው ጦሙ ሲገባ
እሷ ስራ ወጣች።
እኔ ስራ ስሄድ እሷ ስራ ወጣኝ። ከዚያ እኔ ስራ አሁን ደግሞ 9 ወር ሰርቼ እኔ አሁን ስራ ስወጣ እሷ ስራዋ መልሳ ያቺ ሴት ደውላ መልሳ ስራዋ ገባኝ።
እሺ ከዛ ሴት ጋር ቆይ ከዛ ሴት ጋር የሚያገናኙት ነገር አለ?
8 ወር ወጣሁኝ። አሁን ደወለችልኝ። አዎ በአንድ ነው ያለነው። እጃዛችን በአንድ ነው ያለነው። በህልሜም ትፈክርብኛለች፣ በእውኔም ትፈክራለች። ለምን ትሰግጃለሽ? ለምን ጸሎት ታደርጊያለሽ? እየረበሽኝ ነው እያለኝ በቃ አሁን ዘንድሮ ጭራሽ በትር ነው የቀራት። አሁን በአሁኑ በአዲስ ዓመት በትር ነው የቀራትኝ። ውጭም ስትመጣ ፍከራ ነው። ሩጥ መጥታ ውጭ መጥታ እኔን ነው የምታየው።
መልካም ጥሩ ነው። ጥያቄ ተመልሷል ማለት ነው። Already የመጀመሪያ አንደኛ የእድሳት መተት ነው፣ የምታድስበት ጊዜ ስለሆነ ነው። አዲስ ዓመት ጠብቆ ከስራ የምትፈናቀይበት ምክንያት ትልቁ ምንድን ነው? የእድል መተት ወይም ደግሞ ማነው የእድሳት መተት ነው። ታድሳለች። ስታድስ ያኔ አጋንንቱ ጉልበት አግኝቶ ይመጣል፣ ከስራ ያፈናቅላል ማለት ነው። ከስራ ለማፈናቀል ደግሞ አሰሪ ላይ ያድርና ከአሰሪ ጋር እንዳትስማሙ ወይም ደግሞ ያስወጣል ማለት ነው። ሁለተኛ ደግሞ ደሞዜም ይያዝብኛል ብለዋል። ደሞዝ የሚያዝበት ምክንያት ልክ እንደዚሁ አንደኛ ይህ መንፈሱም ልክ እንደዚሁ ስራ ይበቀላል፣ ደሞዝም ያስይዛል፣ ሁለተኛም ደግሞ ከስራም ያፈናቅላል። ሌላው ደግሞ ከቤተሰብ ዛር መናፍስት ጋር እየተጋገዘ ማለት ነው። ብቻውን ሳይሆን ከቤተሰብ የዛር መናፍስት ጋር እየተጋገዘ ስራውን ይሰራል። ግን አሁን እዚህ ጋር እኔ እዚህ ጋር የምጠይቆት ነገር ያው አንቱ እያለ ለማለት የምፈልገው ከዛ አንጻር ነው፣ ከድምጾት አንጻር።
ችግር የለም። አንቺ እያልህ ብታወጋ ይቀላል፣ ዝም በል ችግር የለም።
መልካም። እዚህ ጋር አሁን መረዳት ያለብሽ ነገር ምንድን ነው? በስራው ላይ ምን ያክል እንትን አለ? ለምሳሌ ለፈጣሪ አሳልፈ ሰጥተሻል ስራሽን በሙሉ?
እኔ ስራዬንማ ቅዱስ ሚካኤል ነው የምለው። ሰባት ቅዱስ ሚካኤል ነው እግዚአብሔር ጋር ያገናኘኝ። ቅዱስ ሚካኤል በእኛ ቤት በጣም ስራ ይሰራል።
አሳልፎ መስጠት መማፀኑ እንዳለ ሆኖ አሳልፎ መስጠቱስ ለምሳሌ አንደኛ ስራ ከመያዝ በፊት አስቀድሞ ቅዱስ ሚካኤል ስራ ስጠኝ፣ ያንተ የሆነውን ስራ ስጠኝ። አጋንንት ጣልቃ ገብቶ ከስራዬ ሊያፈናቅል የማይችለውን ያንተ የሆነውን ስራ ስጠኝ ብሎ መማፀን ላይስ አለ ይሄ ነገር?
አለ። መድኃኔዓለም ነው በራሱ። እኔ መድኃኔዓለም በእጃዛ ሁነን ሲሰድቡኝ እንደዚህ ቁጭ ብለሽ ጦለት እያደረጉኝ ትያለሽ፣ ከስራ ትፈናቀያለሽ፣ ስራ ወይታለሽ ምናምን ሲሉኝ እኔ መድኃኔዓለም ያውቃል። አሁንም ሰይጣን ስራ የመድኃኔዓለም ይበልጣል። ቸሩ መድኃኔዓለም አንተ በራስህ ፍጠርልኝ ስለው ባይ ሁለት ሶስት ጊዜ በራሱ ነው እየታየ ነው። በራሱ መድኃኔዓለም ነው የሰጠኝ ስራውን። መላእክቶች እንዳሉም ሆኖ ቸሩ መድኃኔዓለም በራሱ ነው የሰጠኝ። አሁንም በራሱ
ለሌሎቻችሁም ጭምር ነው የምናገረው። ለሌሎቻችሁም ጭምር ነው የምናገረው።
እንዳጋጣሚ ደግሞ ስጦታ የሰጠችኝ ነገር አለ፣ ልብስ።
አንዴ ቆይ፣
አንድ ግራ አድርገህ እንድትሄድ።
ቆይ፣ ስለሚደራረብ ነው ማስቆመው። እሺ ማስቆመው። እዚህ ጋር አንድ መረዳት ያለብን ነገር አለ እህቶቼ፣ ወንድሞቼ። አንዴ ስራ ትይዛላችሁ፣ ትፈናቀላችሁ። አንዴ ስራ ትይዛላችሁ፣ ትፈናቀላላችሁ። እንዲህ አይነት ነገር ካለ አስቀድሞ አሁን ተመልሼ የምወጣው ስራ ከሆነ አትስጠኝ፣ ቋሚ የሆነ ስራ ስጠኝ። እኔ የምፈልገው አጋንንት የማይሰለጥንበት ስራ። ለምሳሌ ስራ ከያዝኩ በኋላ እንደገና በአጋንንት ሴራና ተንኮል የምፈናቀልበትን አይደለም። ቋሚ የሆነ ስራ ስጠኝ ብለን ስለት እናደርጋለን። ዝም ብሎ መናገር ብቻ አይደለም፣ መጠየቅ ብቻ አይደለም፣ አጠያየቅም ይወስነዋል። ግልጽ ነው አይደል? አጠያየቅ ራሱ አሁን ስራዬ ብለን ወይ ብንችል ሱባኤ ገብተን የኔ የምለውን ወይም ደግሞ የአንተ የሆነውን ስራ ስጠኝ፣ ጠላት የማይሰለጥንበትን ስራ ስጠኝ ብለን እንማጸናለን። ስንማጸን ደግሞ በስለት ብፅዓት አድርገን ለምሳሌ አስራቴን ለአንተ እሰጣለሁ፣ የመጀመሪያ ደሞዝ አስራቴን ለአንተ እሰጣለሁ፣ በስምህ መባ አስገባለሁ እያልን ተማጽነን ከዛ በኋላ እንሰጣለን፣ ስራችን አሳልፈን እንሰጣለን ማለት ነው። ከዛ የእሱ የሆነውን ስራ ይሰጠናል። ስንጠይቅ ምን ብለን ነው የምንጠይቀው? ጠላት ማያፈናቅለኝን ስራ ስጠኝ ነው የምንለው። ግልጽ ነው አይደለ? ጠላት ምን ማይለው ማያፈናቅለውን የአንተ የሆነውን ስራ ስጠኝ። ከዛ በኋላ የእሱ የሆነውን ስራ ቸሩ መድኃኔዓለም ይሰጠናል ማለት ነው። ከዛ አሁን ደግሞ ስራዬን ትጠብቅልኝ ዘንድ በረከቴንም ደግሞ ለምሳሌ አሁን ደሞዝ የሚያስይዝ ከሆነ መንፈሱ ልክ እየተማጸን ገንዘቤን ለአንተ በሙሉ አሳልፌ ሰጥቻለሁ እንልና ልክ ቀን 7 ሰዓት ላይ ቅድም መናፍስት ሽኝት ላይ ሰምታችኋል አይደል? አሳልፋ ሰጥታ ከሰላቢ መንፈስ እንዴት ገንዘቧ እንደጠበቀች እንደዚሁም ደግሞ ያላትን ስራ እንዳስጠበቀች ተማጽና ማለት ነው። ልክ እናንተም እንደዛ ማድረግ ዝም ብሎ መጠየቅ ብቻ ሳይሆን በስነ ስርዓት መጠየቅ፣ አጠያየቅም ጭምር ይወስናል። እንዴት እንደምንጠይቅ ጭምር ራሱ ማወቅ አለብን። በዚህ መልኩ አድርገሻል ወይ ነው አሁን የኔ ጥያቄ። ካላደረግሽ አድርጊ እሺ። ማሪቱ ወለተ ማርያም።
አለው። እሺ፣ ሸበካው እየራቀብኝ ነው። ይህንማ የሚያወጣኝ በአዲስ ዓመትም አብዛኛውን አስራት እግዚአብሔር ይመስገን እያወጣሁ ነው። ግን መስከረምን በኩራት አወጣለሁ ስል ነው የሚያፈናቅለኝ። መስከረምን አሁንም እዚህ ስራ ያመጣኝ ቸሩ መድኃኔዓለም አሁን ከስራው ተፈናቅያለሁ። ግን መስከረምን በኩራት እንዳላወጣ የሚያደርገኝን መንፈስ አንተ ትበልጣለህ ከሱና እችን መስከረም እንደማንም አድርገህ ስራዬን ፈልገህ አስገባኝ። እችን በኩራት ዘንድሮ ሳላወጣ እንዳልቀር አልሁት። መድኃኔዓለም ሴቲቱ ጋርም የምንፈካከረው ላይ ብድግ አድርጎ እዛ እሑድ ማታ በመስከረም 4 እሑድ ማታ ሴቲቱ ጋር በቅዳሜ ተነጋግረን እሑድ ማታ ሰግደን ጨርሰን 9 ሰዓት ጦለት 12 ገብተን 9 ሰዓት ጦለት ሰግጃ ቁጭ እዚያ ቁጭ ብዬ ሴቲቱ ውላ ስትገባ ፊቷ እንደ እሳት ነው የሚያስፈራኝ። ጭራሽ በጣም ነው የተጠባበቀችኝ። በጣም በጥብጠሽኛም ብላ እንደው ከቤት ያሉት ሰዎች በጣም ነው የተንቀጠቀጡት። ለምንድን ነው ማሰጫት ውላ ገብታ የምትሰድብሽ ለምንድን ነው? ተው እናንተ መንፈስ ነው እንጂ እኮ ወድ አይደለም እሷን እና ተው እባካችሁ እላቸዋለሁ። እነሱ ባሱ፣ እነሱ ለመናገር ፈለጉ፣ እንዳትናገሩ እኔ ረብሻ አልፈልግም። መድኃኔዓለም በሰላም እስከሚያወጣኝ ድረስ እዚህ ቤት ዝም በሉ ስላቸው እዚያ ማታ እዚያው ሰግጄ ቁጭ ብዬ ቸሩ መድኃኔዓለም እኔ የዚህን ቤት መውጫ ራስ ፍጠርልኝ፣ እኔ መውጫ የለኝም ብርም የለኝም። ብር ደግሞ ጭርስ ሳርግ ነው የሚያወጣኝ።
ገንዘብም
አትጠይቂም? እንዲህ ደሞዝ አትጠይቂም?
ይሰጡኛል። ይዤ እወጣለሁ እኮ፣ ይዤ ወጥቼ እዳ ይበዛብኛል። ያንን ክፍልፍል አድርጌ ባዶ ነው የምሆነው። እዚያ
ሰላቢ ነዋ።
እዚህ ቤት አውጣኝ። አዎ፣ ከዚህ ቤት መውጫ ፈልግልኝ። እቺ ሴት ጋር እንድነጋገር አልፈልግም እኔ። እሷም ወዳ አይደለም ተይዛለች፣ ከባድ መንፈስ አለባት። እዚያ ስለው ማታ ወዲያው ድውል አድርጎ ልጅ ያለ ደግሞ ትንሽ 18 19 ዓመት አዲስ የመጣለ ድውል አድርጎ እህቴሽማ ደውዪ እያለች ነው፣ ቶሎ በይ ቶሎ በይ ስለኝ ድውል አድርጌ ስጠይቃት እህቴ ላይ ያለኝ ወደዚህ ትመጪ ትፈልጊያለሽ ስትለኝ እኔ ብር የለኝም እንጂ መምጣትማ እፈልጋለሁ። አረ ልጅሽ እኮ መንጫ እኔ ስጣት እኔ ያለኝ የ2 ወር ደመወዝ ሞልቷል። ግን አንቺ ደግሞ ስራ ፈልጊላትና አምጫት እናቴን ከዚያ ቁጭ ብላ ቀኑ እንዳይሄድባትም ቶሎ ቶሎ ሰርታ ወደ ሀገሯ እንድገባ ነው የምንፈልገው ሲለኝ ስትለኝ እሺ አለስ እመጣለሁ ስላት ወዲያው ድውል አድርጋ መሸዋሩን ፈለገችልኝ። ወዲያ ፈልጋ በበነጋው የአቡነ ገብረ መንፈስ ቅዱስ ከዚህ መጥቼ ወደፊት ሀገር ህዝብ ሙዘሊፍ ነው ያለሁት። አሁን ምጥት ብዬ ወዲያው በ4 ቀኔ ያና ያመጣኝ ስራ ቀርቶ ከዚያ በላይ እጥፍ ነው የሰጠኝ መድኃኒዓለም። ግን በጣም ጸሎት ስግደት አልተመቸኝም እንጂ ገንዘቡን ሰጥቶኛል። ግን እዚህ ራሱ መድኃኒዓለም ነው ከዚያ ቤት ማወጣኝ፣ እዚህ መጥቶ ስራ ፈልጎ በራሱ አስገባኝ። አሁን የምፈልገው እንደምትለው እንዴት አሳልፌ እንደምሰጠው እንዲኸው ውጣ ታሰር ማለቱንም አላውቅበት አልሁኝ፣ አስተሳሰሩንም አላውቅም። ግን መድኃኒዓለም ይረዳኛል። እኔ ራሴ አሳልፌ አሰጣጡም በጣም አላወቅኩበትም፣ ግን ፈጣሪ እየረዳኝ ነው። ፈተና ቢሆንም እኔ ደስተኛ ነኝ በፈተናውም እንደምትለው እና እንግዲህ በጸሎታችሁ አስቡኝ ሁሉንም። አሁንም ስራ ነው ያለች መስከረምን አስራት ለመክፈል ነው እኔ የሚያፈናቅለኝ ከስራው የሚያወጣኝም ይችን አስራት ለመስጠት ነው። አሁንም እግዚአብሔር ይመስገን አለሁ ከስራ ነኝ። እንግዲህ ሙሉ ፍጹም ያርግልኝ መድኃኒዓለም እንግዲህ ሁሉንም ይሰርልኝ እንጂ እኔ ምንም የማደርገው ነገር የለኝም። በጸሎታችሁ አስቡኝ። ጨርሻለሁ። በዚያው ላይ በጸሎታችሁ አስቡኝ። ልጄንም እህቴንም እግዚአብሔር መድኃኒዓለም ይጠብቅልኝ። አመሰግናለሁ። ያቺ ሴት ጋርም ሳልጣላ እዚህው ደርሻለሁ። መጨረሻውን ያሳምርልኝ። እንግዲህ ወንድማችን አመሰግናለሁኝ። አበዛሁባችሁ።
መልካም። እሺ፣ እዚህ ጋር አሁን መረዳት ያለበት ነገር አንድ ነገር አለ። እዚህ ጋር መረዳት ያለብሽ የመጀመሪያው ነገር ምንድን ነው ከተባለ እንዴት ማሳሰር ወይም ማሰር የማታውቂ ከሆነ ጓደኛ ያዥና ከጓደኛ ጋር መለማመድ። ለምሳሌ እንደዚህ ማለት ያቅታል እንዴ? በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም በረከቴን የምትሰልብ የሰላቢ መተት፣ ከስራ የምታፈናቅለኝ ተልከ የገባ መተት፣ የእድል መተት፣ የሰላቢ መተት፣ የቤተሰብ ዛር መናፍስት በኃያሉ በመድኃኔዓለም ስም ከመላ ሰውነቴ ውጡ፣ ከስራዬ ተነሱ እያሉ መቀጥቀጥ ይከብዳል? አትሺም እንዲህ ማለት?
ኧረ አይከብድም፣ አይከብድም፣ ችግር የለውም። እሺ።
እንዲህ ያሉ እኮ ነው ማሰር፣ ሌላ ነገር የለውም። በመድኃኔዓለም ስም ስራዬ ላይ ጣልቃ የምትገባ የኔንም የልጄንም ገንዘብ ማን ነው ስራ የምትይዝ መንፈስ በመድኃኔዓለም ስም ከስራ የምታፈናቅል ተይዘሃል። ከአሁን ሰዓት ጀምሮ ኃያሉ መድኃኔዓለም ይበቀልህ፣ ወደ ግንባር ውጣና ታሰር። በስራዬ ጣልቃ እንዳትገባ በመድኃኔዓለም ስም ተይዘሃል፣ ቸሩ መድኃኔዓለም ይሰርህ እያሉ መቀጥቀጥ። ከዛ በመሃል ጌታዬ ኢየሱስ ክርስቶስ ሆይ ተልኮ የገባ ታድሶ የመጣ መንፈስ ካለ እሰርልኝ፣ ስራውን አስቁምልኝ። እኔ በምቀጠቀጥበት ሰዓት መቁጠሪያው ላይ ኃይልን አሳድርፍ፣ ኃይልን አሳድር፣ መለኮታዊ ኃይልን ግለጽ፣ ውስጥ ያደፈጡ መናፍስትን ተበቀልልኝ፣ ሊቀ መላእክት ቅዱስ ሚካኤል ቅደም ከፊቴ እያሉ መቀጥቀጥ ይከብዳል።
እሺ፣ አመሰግናለሁ። አይከብድም እንግዲህ እሺ።
ይህን እያሉ መቀጥቀጥ።
እንግዲህ በጸሎታችሁ አስቡኝ።
ሁለተኛ ደግሞ የምትፈታተነችዋን ሴት ስሟን የምታውቂ ከሆነ ስመ ክርስትናዋን እጅሽ ላይ ጽፈሽ መስገድ።
አረ ክርስትና መጀመሪያ ክርስቲያን ነበረ። ከ14 ዓመት በኋላ ነው ሙስሊም የሆንኩት ትላለች። እሷም እናቷ የክርስቲያን ዘር ናት፣ አባቷ የእስላም ዘር ነው። አሁን ስሟ ስሟ ነው ነበር።
ጌታዬ ኢየሱስ ክርስቶስ ሆይ
በጣም ሀየለብኝ ሀየለብኝ።
በእሷ በኩል እያደረ ወደ እኔ መጥቶ የሚፈታተነው መንፈስ ያዝልኝ፣ ለእሷም ልብ ስጣት እያሉ መጸለይ። እግዚአብሔር ጸሎት እንዲሰማ ከፈለክ ለጠላት አስቀድመ ጸልይ ብለዋል አባት፣ አንድ አባት አባ ወቅሪስ። እግዚአብሔር ጸሎት እንዲሰማ ከፈለክ አስቀድመ ለጠላት ጸልይ፣ ለጠላት ልቦና እንዲሰጠው፣ ወደ ንስሐ ሕይወት እንዲመራው፣ በሱ በኩል ከሚመጣብን ፈተና እንዲጠብቅ አምላክን ለምን። ግን አስቀድመ ለጠላት ጸልይ ይላል።
በጣም አሁን እንኳ ተራርቀናል፣ እግዚአብሔር ይመስገን።
ይህንን አድርጊ እሺ።
እኔም ወጣሁ በጣም ሲበዛ።
በጭራሽ
አይ አልተጣላንም፣ አይደለም አልተጣላሁም።
መቀያየም ውስጥ እሺ
በእኔ ዝም ብዬ አልተጣላሁም፣ አልተቀየምሁም። እሷ ብትሳደብም በውጭ ያሉት ሰዎች ናቸው ጓደኞቼ ናቸው የተረበሹት እንጂ እኔ አውቄዋለሁ፣ ተረድቼው ስለሆነ አልተቀየምሁም። በሰላም ነው የወጣሁት። አሁንም እየተደዋወልን ነው። ግን ስንደዋወል ችግር አለ። አሁንም እሷ አልተወችም። ከፊትም ወደ ሀገር ግቢ፣ ዝም ብላ ወደ ሀገር ግቢ ነው የምትለኝ። በህልሜም ስጸልይ ስሰግድ እየመጣ የሰነ ልጇ እኔ ላይ ታርፍብኛለች። ልጅ አላት፣ ልጇም እሷም በቃ እኔ እየሰገድኩ መጥታ ፊቴ ትወድቅብኛለች። በእውኔም እንደው በቃ ለምንድን ነው እንደዚህ የምትይው? ትገረገርሽኝ፣ እንደዚህ አልሽኝ ነው የምትለኝ። በህልምም እንደዚያው በቃ
አጋንንቱ ነው እንደዛ የሚለው፣ እሷ ሳትሆን አጋንንቱ ነው የሚለው። እሷ ሳትሆን ከእሷ የመጣ አጋንንቱ ነው እንደዛ የሚለው።
አውቄዋለሁ እኔ።
ስለዚህ ወደ ሀገር ግቢ በጭራሽ እሱ ስላለ አይደለም፣ አጋንንቱ ስላለ ወይም እሷ ስላለች አይደለም፣ ፈጣሪ ስለፈቀደ እንጂ።
አዎ ብያታለሁ እኮ።
ግን አሁን እዚህ ጋር ማድረግ ያለብሽ አንደኛ መጸለይ፣ ለእሷ መጸለይ፣ ሁለተኛ ደግሞ ከእሷ የሚመጣው መንፈስ እንዲያስርልሽ መድኃኔዓለምን አጥብቆ ተማጽኖ ቅድም በነገርኩሽ መንገድ መናፍስቶቹ ወጥተው እንዲታሰሩ ትእዛዝ መስጠት።
አዎ ትላንትና እኮ የሆነች ልጅ መንፈሱ ነው ግን እንትን ስትል መልስ ስትሰጣት ሰምቼ ነበር።
እሺ ይቅርታ፣ ሌላ ጊዜ ትጠይቂያለሽ። እዚህ ጋር ይብቃ፣ ሰዓታችን ባከን አለቀ።
እሺ እሺ እሺ፣ ይቅርታ በቃ አመሰግናለሁ።
እሺ መልካም።
እግዚአብሔር ይስጥልኝ፣ ጸጋውን ያብዛልህ ወንድማችን።
አሜን አሜን አሜን። እህቶቼ ወንድሞቼ እንግዲህ ምንም ማድረግ አልችልም። ሰዓታችን ምንም ሳይበቃን ቶሎ እየተጠናቀቀ ነው እና please እህቶቼ ሌሎቻችሁም ጥያቄያችሁ ላይ ብቻ ብታተኩሩ መልካም ነው። ምክንያቱም ሰዓት አይበቃም። የዳዊት ልጅ ሆይ ማረኝ፣ ተራ ቁጥር 6፣ ተራ ቁጥር 6 የዳዊት ልጅ ሆይ ማረኝ። ተራ ቁጥር 7፣ ተራ ቁጥር 7 የለም። ብርሃን ወለተ ሚካኤል፣ ብርሃን ወለተ ሚካኤል፣
እችላለሁ።
ብርሃን ወለተ ሚካኤል
አለ ወንድማችን አይሰማም።
ቀጥይ።
ቃለ ሕይወት ያሰማልን ወንድማችን፣ ጸጋውን ያብዛልን።
አሜን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእኔ ጥያቄ በህልም ማለት ነው አይጥና እባብ በስመ ስላሴ አይጥና እባብ ያስፈራኛል ማለት ነው። በህልሜ እግሬን ይበሉኛል ማለት ነው። አይ እባቡ ማለት ነው። አይጥ ደግሞ ሳያት በጣም ነው የምታስፈራኝ። ኮመቶችን በጣም ነው የምፈራው፣ በጣም ማለት ነው። አልቀርባትም። ሌላ ሰው እያለም ወደ እኔ ነው የምትመጣው ማለት ነው። እባቡ ደግሞ በህልሜ አይጧን በህልሜ ትታየኛለች። እባቡ ደግሞ እግሬ ይበላኛል ማለት ነው። እግሬ ከበላኝ ደግሞ ከተነሳው በጣም ነው የሚያመኝ።
በህልም ሲነክስ በህልም የነከሰው በውን ያማል ማለት ነው።
አዎ ስነሳ ከእንቅልፌ በጣም ያመኛል እግሬ ማለት ነው። ሁለተኛ ትምህርት አዳምጣለሁ። ስንክሳርም መንፈሳዊ ፊልምም አያለሁ፣ ሁሉ አዳምጣለሁ። በትምህርት መንፈሳዊ ማህበር ከገባሁ 4-5 ዓመቴ ነው። ምንም አይዛልኝም። በስመ ስላሴ አዳምጣለሁ፣ ደጋግመዋለሁ፣ ግን አይዞም። በቃ አሁን አዳምጣለሁ፣ እወጣለሁ ከዚህ ከማህበሩ ምንም አይዝ ምን ይዣለሁ ብዬ ደግሜም አዳምጠዋለሁ። ምንም ጭንቅላቴ ላይ የለም። ለጓደኞች ያካፍላለሁ፣ እናት አባቶች ከደወልኩ እንደዚህ እላለሁ ይጠፋል። ከዛ ተስፋ ቆርጣለሁ። ለምንድን ነው ለምማረው ለምንድን ነው የማዳምጠው ብዬ ተስፋ ቆርጣለሁ። ጭንቅላቴ ደግሞ በጣም ያመኛል። ቆሜ ጸሎት ማድረስ አልችልም። ቁጭ ብዬ ነው ጸሎት የማደርሰው። በጣም ነው የሚያመኝ።
እንደ እሳት ነው የምቃጠለው። ቁሜ ከጸሎት ማድረስ ከጀመርኩ ይንቀጠቀጣል ሰውነቴ ሁሉ። ከዛ ቁጭ ብዬ ነው ጸሎት የማደርገው። ራሴ በጣም ያመኛል፣ ከእናቴም ያማታል፣ እህቶቼም ሁላችንም የሚያመን ጭንቅላታችን እና ይሄ ከምን የተነሳ ነው? ሁላችን ያመናል። በስመ ስላሴ እግዚአብሔር ይቃጠል። ይቅርታ።
እሺ።
ሶስተኛ ሰው ቀርባለሁ። ሰው መቅረብ በጣም ነው እፈልጋለሁ፣ ግን ከቀረብኩት ያለ ምክንያት ይርቀኛል። መጀመሪያ ስቀርበው በጣም ጥሩ እንቀራረባለን፣ ምንም ያለ ምክንያት ግን ዝም ብሎ ይርቀኛል። ምን ሆነም ስለው በትንሽ ነገር ዝም ብሎ ይርቀኛል። አሁን በቃ ሰው መቅረብ አስጠላኝ። ብቻዬ ሲሆን ደግሞ ብቸኝነት ይሰማኛል። እናት የለ፣ እናት አባቶች እያሉ እህቶች እያሉ ብቸኝነት ነው የሚሰማኝ። በጣም ምን እናለቅሳለሁ፣ ብቻዬን ነኝ፣ ሰው የለኝም እላለሁ። ከቀረብኩ ደግሞ ይጣሉኛል ያለ ምክንያት እና ከምን የተነሳ ነው?
መልካም። እሺ፣ የመጀመሪያው በህልሜ አይጥና እባብ እየመጡ ይነክሱኛል። አይጥ በነገራችን ላይ የምቀኛ መንፈስ ነው። ምቀኛ መተት፣ የምቀኛ መንፈስ ካለ እንደዚህ አይነት በተለይ በህልማችንም ቢሆን እንደዚሁም ደግሞ በውን በቤት ውስጥ በተለያየ መንገድ በተለይ ቁም ሳጥን ሰውነታችን መቶ ሊነክሰን ይችላል። ሰውነት መቶ መንከሱ ይሄ ፈተና ነው። በነገራችን ላይ መፈታተኑን የሚያመለክት ነው። እየተፈታተነ እንደሆነ የሚያስረዳ ነው። ግን ዞሮ ዞሮ አይጥ ምቀኛ መንፈስ ነው። እባብ ደግሞ ዛርም ይሆናል። የዛር መንፈስም ጭምር ይሆናል። ግልጽ ነው አይደል? ይሄ ነው ዋናው። ዞሮ ዞሮ ክፉ መናፍስት ህይወትሽን እየተፈታተኑ እንደሆነ የሚያስረዳ ነው ማለት ነው። እየተፈታተንሽ እንደሆነ የሚያስረዳ ነው። እግርሽን መንከስም ደግሞ ልክ እግር በእግር እየተከታተለ ህይወትሽን እያጨለሙ እንደሆነ የሚያስረዳ ነው። በእያንዳንዱ እንቅስቃሴሽ ላይ እየተፈታተነሽ እንደሆነ የሚያሳይ ነው። አንድ ስለዚህ ይሄ ራስን መፈተሽ ነው ዋናው ትልቁ ነገር። እንዴት ምቀኛ መተትም ካለ እንዴት በምን መልኩ ሊገባ ይችላል የሚለውን ህይወትን መፈተሽ ነው። አንድ ለምሳሌ የተቀያየምሽው ሰው የለም ከዚህ በፊት ማትገናኘው ወይም ደግሞ የተጣላሽው ወይም ደግሞ የዛተብሽ እንደዚህ አይነት ነገር ወይም ደግሞ በጎረቤትም በኩል እንዲህ አይነት ጠብ ነገር አለ።
እንዴት የተጣላሁት ሰው?
ለምሳሌ ማትነጋገሪ ወይም ደግሞ ከዚህ በፊትም ተቀያይመሽም ከሆነ እንደገና ደግሞ የሆነ በቃ በመሀል ዛቻም ሊኖር ይችላል፣ ወይም ደግሞ ምቀኝነት ወይም ደግሞ በአንቺ ነገር የሚቀኑ እንደዚህ አይነት ነገር የለም። ስታይ ህይወትሽን
እቀርባለሁ፣ እንጣላለን የሆነ ባልሆነ ምክንያት ማለት ነው። ደግሞ እቀርባለሁ፣ በቃ ምን ሆኜ ነው እንደዚህ መሆነው ብዬ እቀርባለሁ። ተመልሼ ቢበድለኝም እቀርበዋለሁ ሰው ማለት ነው።
እኮ አንድ በዛ በኩል የገቡ የምቀኛ መናፍስት ሊኖሩ ይችላሉ። ከዛ አንጻር ነው ዞሮ ዞሮ የሚያሳየው የመናፍስት መንከሱ ፈተና ውስጥ እየተፈታተነሽ እንደሆነ የሚያስረዳ ነው። ዋና ዓላማው እሱ ነው። ስለዚህ በምትቀጠቅጭበት በምትሰግጅበት ሰዓት የምቀኛ መተት ካለ ራስን አጋልጥ እያሉ መቀጥቀጥ ያስፈልጋል ማለት ነው። የዛር መናፍስትም በቤተሰብ በኩል የሚገበር ባዕድ አምልኮ ካለ እነኚህ መናፍስቶች ልክ እንደዚሁ በዚህ መልኩ ይፈታተናሉ። እና ደግሞ ከመተኛት በፊት አስቀድሞ ጸሎት አድርጎ መተኛት፣ ጸሎት አድርጎ መተኛት፣ ሰግዶ መተኛት። ጌታ ሆይ በህልም እየመጣ በአይጥ በእባብ እየተመሰለ የሚነክሰኝ መንፈስ ገስጽልኝ፣ ስራውን አስቁምልኝ፣ ጠብቀኝ እያሉ ለፈጣሪ ራስን አደራ ሰጥቶ መተኛት። ሁለተኛው ደግሞ ምንም አልይዝም ነው አይደለ? ምንም አይገባኝም አልይዝም ነው።
ምንም አይገባኝም አልይዝም ትምህርት።
እሱ የአይምሮ መተት ነው። የአይምሮ መተት በተለይ የሰላቢ የአይምሮ መተት ከተመተተ እውነት ነው፣ ምንም አይገባንም። አንብበን እንኳን ወዲያው እንረሳለን። እንዲህ አይነት ነገር የሚከሰተው የአይምሮ መተት ሲላክ ነው።
ግን መርሳት ብቻ ነው ወይስ የአእምሮ ህመምም ጭምር አለ?
ጭንቅላቴ በጣም ያመኛል። በጣም ከምልህ በላይ በጣም ነው የሚያመኝ ጭንቅላቴ።
ይሄው እሱ ነው። የጭንቀት ከባድ የሆነ ጭንቀትና ውጥረት መኖር፣ ተደጋጋሚ የሆነ ውጋት፣ እነኛን ምልክቶችን ልናይ እንችላለን። የአእምሮ መተት ካለ ማለት ነው። የአእምሮ መተት ብቻ ግን ላይሆን ይችላል። የዛር መናፍስትም ጭምር እንደዚህ ሊይዙ ይችላሉ። በቤተሰብ በኩል አለ ይሄ የጭንቅላት ህመም።
አዎ እናቴ ያማታል፣ እህቶቼ፣ ሁላችንም የሚያመን ጭንቅላታችን።
ይኸው አሁን ይህንን በሁለት መንገድ ልናየው እንችላለን። አንደኛ የቤተሰብ መተት ከተላከ ሁሉንም ጭንቅላታቸውን አእምሯቸውን ውሰድ ስለብ ተብሎ የተላከ መተት ካለ ያ መንፈስ ልክ እንደዚሁ ሁሉንም ያሳማል ማለት ነው ቤተሰብን። በእናት በኩል የተላከ መተትም ሊሆን ይችላል። በእናት በኩል የተላከ መተትም ካለ ልክ እንደዚሁ ሊፈታተን ይችላል ማለት ነው። ሁለተኛው ደግሞ ዛር፣ የቤተሰብ ዛር ራሱ ቡዳ ዛር መንፈስ እናትም ጋር ካለ ልጅንም ያሳምማል ማለት ነው። በዚህ መንገድ ይፈታተናል። እሱ ነው። ታዲያ ለዚህ መፍትሄው ምንድን ነው? መልካ ቅዱስ ሩፋኤልን ማን ነው? መልካ ቅዱስ ኡራኤልን መጸለይ። ቅዱስ ኡራኤል ሆይ አይምሮዬ ላይ ተቀምጦ ራስ ምታት የሚለቅብኝን የሰማሁትን እንዳላስተውል የሚያደርግኝን ክፉ መንፈስ ያዝልኝ፣ ስራውን አስቁምልኝ እያሉ መልካ ቅዱስ ሩፋኤልን ማን ነው? መልካ ቅዱስ ኡራኤልን እየጸለሽ በጸበሉ መጠመቅ፣ ጭንቅላትን ደግሞ በመቁጠሪያ መቀጥቀጥ፣ ቅባ ቅዱስ ተቀብተሽ ተነስ ከአይምሮ ላይ እያሉ ማስነሳት ያስፈልጋል። ለምን ይመስልሻል ጭንቅላትሽን የሚይዘው? ለምን ይመስልሻል እንዳታስተውይ የሚያደርገው? ቃል እግዚአብሔር እንዳትሰሚ እንዳታስተውይ ጭምር ነው። ከሰማሽ ስለምትለወጪ፣ በመንፈሳዊ ሕይወት ለውጥ ስለምታገኚ ዓላማው ይሄ ነው። እሱንም ጭምር እንዳትፋለሚው ነው። ለራስሽም ለሌላውም ጭምር እንዳትጠቅሚ ስለሚፈልግ ነው አይምሮን የሚይዘው። እና አሳልፎ መስጠት፣ ጭንቅላቴ ላይ ተቀምጦ እውቀቴን የሚሰልበኝን መንፈስ ለአንተ አሳልፌ ሰጥቻለሁ ከዛሬ ጀምሮ ብለሽ አሳልፈሽ ስጪው። እሺ፣ ያንን አድርጊ። ሌላው ደግሞ ምን ነበረ? ሶስተኛው ከሰዎች ጋር ሰዎች ያለ ምክንያት ይርቁኛል ነው አይደለ?
አዎ።
በትዳር ህይወት ውስጥ ነው ያለሽው ወይስ ከትዳር ውጪ?
ከትዳር ውጭ ነኝ።
ገና አላገባሽም ማለት ነው።
አዎ።
ይሄ ደግሞ ዋና እንደዚህ አይነት ነገር የሚከሰተው ብዙውን ጊዜ ለምሳሌ እንዳናገባ የሚፈለግ ከሆነ አርቅ፣ ቆማ አስቀራት ተብሎ የተላከ መንፈስ ካለ ያ መንፈስ ምን ያደርጋል? ከሰዎች ጋር ሁሉ እንዳንቀርብ ያደርገናል። ብቸኛ አድርጋት ተብሎ የተላከ ከሆነ ማለት ነው። ሰው እንዳይወጣላት፣ ሰው እንዲርቃት አድርግ ተብሎ ከተላከ ዛሩም ልክ እንደዚህ አይነት ስራ ይሰራል። በተለይ ደግሞ አይነ ጥላ መንፈስ፣ ገርግር አይነ ጥላ ካለም ልክ እንደዚሁ ከማንም ሰው ጋር እንኳን ተግባራችን ንግግራችንን በንግግርም ጭምር እንዳንግባባ አድርገናል። ያለምንም ምክንያት ሰዎች ከኛ እንዲርቁ ያደርጋል። አንዱ ይሄ ሊሆን ይችላል። ግን እስቲ እህቴ ሰው ዝም ብሎ የሚርቁት ለምሳሌ ሲርቁ አትጠይቂያቸውም? ለምን ራቃችሁኛት ብለሽ አትጠይቂያቸውም?
እጠይቃለሁ።
ምክንያቱም
ለምሳሌ ጓደኞቼ የምሰራው ቤት ጎረቤቶቼ ምናምን አሉ። ያለምንም ምክንያት ሲርቁኝ ይሄዳሉ፣ ደግሞ ይቀርቡኛል፣ ደግሞ ይርቃሉ። በቃ እንደዛ ነው። ይሄዳሉ። ምንድነው ይላሉ።
ግን ቆይ ለምን ራቅሽኝ? አሁን ለምሳሌ አንድ የራቀ ሰው አለ አይደል? ለምን ራቅሽኝ? የራቅሽኝ ምክንያት ከእኔ ምን አይተሽ ነው? ምን አጠፋው?
ዝም እላለሁ። ዝም ስትይ በቃ ዝም ስትይ ለምን አትናገርም? ዝም ካልኩ ለምን አልተናገርሽም? ከተናገርኩ ደግሞ እንዲህ ብለሽ ተናገርሽ ነው። ዝም ብለን ስንጫወትም እንደዛ ነው። በቃ ምክንያቱ አይታወቅም። በትንሽ ነገር
ይኸውልሽ አየሽ አይደል? እዚህ ጋር አሁን ሁለት ነገር ታያለሽ። ይሄ መንፈስ እንዴት አድርጎ ነው ሰው እያራቀብኝ ያለው የሚለውን ትመለከቻለሽ። በሁለት መንገድ ነው እያራቀ ያለው። አንደኛ ከሰዎች ጋር እንዳትናገሪ ዝም በማሰኘት ማለት ነው። ሰው ያለ ምክንያት አይርቀንም። በነገራችን ላይ ሰው ያለ ምክንያት ዝም ብሎ አይርቅም። አጋንንቱ ወይ እኛ ጋር የሆነ ችግር ይፈጥራል። Earphone ማን ነው? Mic ዝጉ። እሺ፣ mic እየዘጋችሁ ሌሎቻችሁ ዝጉ mic። ያንቺ ነው ማለት ነው። መልካም። እዚህ ጋር በሁለት መንገድ ነው አጋንንት ከሰው ጋር እንዳንገናኝ የሚያደርገው። አሁን እህታችን ጋር የምትሰሙት እንዴት? አንደኛ ከሰዎች ጋር ስትቀርብ እንዳታወራ፣ ዝም እንድትል፣ ምንም አይነት ቃል እንዳታወጣ ያደርጋታል። ዝም ስንል ሰዎች ይቀርቡናል፣ ይርቁናል? ንገሩኝ እስቲ። ይርቁናል፣ ይቀርቡናል? አታውራም እንዴ? ምን ዋጋ ግርታም ናት? ምንድነው ዝም ነው እንዴ የምትለው ብሎ ይርቁናል። ከሰዎች ጋር እስካለን ድረስ ደግሞ የግድ ማውራት ይጠበቅብናል አይደል? አዎ፣ ካልሆነ ከሰው ጋር ለምንድን ነው የምንገናኘው ታዲያ? ማናወራ ከሆነ እውነት ነው ማውራት አለብን ጭምር። ስለዚህ አጋንንቱ ዝም ከልክ ያለፈ ዝምታ እንድናበዛ አድርገንና ሰዎችን ከኛ ያርቅብናል። ተናገር እንጂ ምላሽ ስጭ እንጂ ስንል ዝም ካልን ችግር ነው ማለት ነው። ስለዚህ ከሰው ጋር እንዲህ አይነት ማህበራዊ ግንኙነት እንዳንፈጥር ዝም እንድንል አድርገናል። መናገር ባለበት ሰዓት ዝም እንድንል። ይሄ ነገር ካለ እህቶቼ ወንድሞቼ አስተካክሉ። እሺ፣ መናገር ካለበት ሰዓት ተናገር ተናገር። መናገር ባለበት ሰዓት ስትናገርም ደግሞ ቁም ነገር ያለው ነገር ማውራት መቻል አለብን። ማህበራዊ ግንኙነት መፍጠር አለብን። ሁለተኛ ደግሞ ከተናገረች ደግሞ የሆነ እነሱን የሚያስቀይም ንግግር እንድትናገር ያደርጋታል ማለት ነው። ምናልባት ለእሷ ላይታወቃት ይችላል፣ ግን የሆነ እነሱን የሚያስቀይም ወይም ደግሞ እነሱ የሚረብሻቸውን ነገር እንድትናገር እሷ ይረብሻቸዋል ብላ ላይሆን ይችላል የምትናገረው። እህቴ እየሰማሽ ነው አይደል? ወለተ ሚካኤል፣ አንቺ ያስቀይማቸዋል ብለሽ ላይሆን ይችላል የቀረብሻቸው ሰዎች፣ ግን የምትናገሪው ቃል ለአንቺ ሳይታወቅሽ የሚያስቀይማቸውን ቃል አንደበትሽ ላይ ተቀምጦ ሊናገር ይችላል ያ መንፈስ። በዚህ መካከል ሰዎች እንዲርቁሽ ያደርጋል ማለት ነው። ሌላው ደግሞ ተሸነፍ። እሺ፣ የሆነ ነገር ስትናገር እነሱ ችክ ካሉ አንቺ ይሄ ነው ይሄ ነው መሆን አለበት ብለሽ ችክ አትበይ። ምናልባት ችክ እንድትይም አድርጎ ሊሆን ይችላል። ስለዚህ አውቆ ለቀቅ ማድረግ፣ ተወት ማድረግ፣ ሰዎች ግትር ሲሉ ግልጽ ነው አይደል? እንዲህ አይነት ነገር ካለ ሰውን ከኛ ያርቅብናልና። ሌላው ደግሞ ስትማጸኒ አቤቱ ለአፌ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ ብለሽ ተማጸኝ። እሺ፣ በዚህ መልኩ እነኚህ ነገሮች አስተካክል። ሌላው ደግሞ ከሰዎች ጋር አላስፈላጊ ቃል ተናግሬም ቢሆን ወይም ደግሞ ዝም ብዬም ሰዎችን ከኔ እንዲርቁ የምታደርግ መንፈስ በመድኃኔዓለም ስም ራስን አጋልጥ፣ ስራን አቁም እያልሽ መናፍስን ጠዋት ማታ መፋለም መቻል አለብሽ። ጌታዬ መድኃኔዓለም ሰውን ከኔ ምክንያት እየፈጠረ የሚያርቅብኝ መንፈስ ያዝልኝ እባክህን እያልሽ ተማጸኘው። ይህንንም አድርግ እሺ። አትቀጠቅጪውም እንደዛ ብለሽ ጌታዬ መድኃኔዓለም ሰዎችን ከኔ እንዲርቁ የሚያደርገውን
ብቻ ነው እንጂ መቁጠሪያ የተበጠሰ ሲይዘው ጭራሽ ምንም በእጄ ሲይዘው ነው የሚበጠሰው።
አስቀድሞ መገዘት እንዳይበጥስ፣ አስቀድሞ መገዘት በመድኃኔዓለም አንደኛ መቁጠሪያው ስታስሪ የምታስሪበትንም ገመድ ምረጪ። ለምሳሌ በተገዛበት ገመድ የምታስሪ ከሆነ ብዙ ጊዜ የተገዛ ገመድ ቶሎ ነው የሚበጠሰው፣ የታሰረበት ማለት ነው። ወፍራም ገመድ ማድረግ። ሁለተኛ ሲቀጥል ደግሞ አስቀድሞ መገዘት በቃል በአብ በወልድ በመንፈስ ቅዱስ ስም መቁጠሪያ እየጠበቃችሁ እንዳልቀጠቅጥ የምትበጥሱብኝ በመድኃኔዓለም ስም ተይዛችኋል፣ ስራችሁን አቁሙ። ሊቀ መላእክት ቅዱስ ሚካኤል ሆይ እንዳልቀጠቅጥ መቁጠሪያን እየጠበቀ የሚበጥሰው መንፈስ ያዘልኝ እባክን ብሎ መማፀን፣ ከዛ በኋላ መቀጥቀጥ። ከበጠሰ አሁንም ደግሞ ጊዜ ሳያጠፉ ቶሎ ብሎ ማሰር ያስፈልጋል። ገና ለገና ተበጥሷል ብለን የምንተው ከሆነ አስቸጋሪ ነው። ብዙ ጊዜ እህቶቼ ወንድሞቼ፣ ብዙዎቻችን ጋር እንደዚህ አይነት ክፍተት አለ አይደል? ልክ ከተበጠሰ በኋላ በቃ ስልችት ይለናል። አሁን ላስር ነው በቃ ተበጥሷል ብለን እንሰላቻለን፣ እንዳከማለን። እንዲህ አይነት ነገር የለም ብዙዎቻችሁ ጋር ቶሎ የማሰር ፍላጎት አይመጣልንም። ተሳሳትኩኝ? እስቲ ንገሩኝ። እንዲህ አይነት ነገር የለም። ከተበጠሰ በቃ ድክም ነው የምንለው። አሁን ላሰር ነው አይነት ነገር ፈጥናችሁ ነው ማሰር ያለባችሁ። እንዲሁም ጊዜ ሰጥታችሁ ቶሎ ብሎ ማሰር፣ ከዛ በኋላ ወደ ተግባር መግባት። ደግሞ እንዳይበጥስ ደግሞ እንዳትበጥስ በመድኃኔዓለም ስም ገዝቻለሁ፣ በመድኃኔዓለም ስም ታስራለህ እያሉ መናፍስቱ መገሰጽ፣ ልዑል እግዚአብሔርንም መማፀን፣ መቁጠሪያ የሚበጥስብኝ መንፈስ ያዝልኝ ማለት ያንን ማድረግ ያስፈልጋል። ግልጽ ነው አይደል?
ይሄንን አድርጊ። መቀጥቀጡን ደግሞ please አትስነፉ። እሺ እህቶቼ አትስነፉ። መቀጥቀጡ ላይ በደንብ መበርታት ያለብን ስግደትና መቁጠሪያ ላይ ነው። በጣም መበርታት ያለብን መናፍስትን ለመያዝ ማለት ነው። እየሰገድክ ትቀጠቅጣለህ፣ እየሰገድክ ትቀጠቅጣለህ። ስትቀጠቅጡ ደግሞ ይሄ ባህል አይደለም። እሺ እየተውረገረግን ስለቀጠቅጠን አይደለም የሚያዘው መንፈስ፣ በእምነት ሆነን ስንቀጠቅጥ ነው የሚያዘው። መጀመሪያ አስቀድመን ጌታ መድኃኔዓለም እንዲቀጠቅጥልን እሱ መጠየቅ፣ እርዳታው መማፀን፣ ከዛ በኋላ መናፍስቱ መቀጥቀጥ፣ በእኔ ሆነ በእኔ አድረ ቀጥቅጥልኝ ብለን መቀጥቀጥ ያስፈልጋል ማለት ነው። እና ቅጥቀጣው ላይ አትስነፊ።
እሺ ወንድሜ።
እና በዚህ መልኩ ልትበረቺ ይገባል። እሺ እህቴ፣ በተረፈ በርቺ።
ጸሎት ሳደርስ ደግሞ ቆሜ ጸሎት ማድረግ አልችልም። ቁጭ ብዬ ነው የማደርሰው። ቁጭ ስል ደግሞ እንቅልፍ ይጥለኛል። እዛው ያለው የምተኛው።
እንቅልፍ?
አዎ፣ ቆሜ ጸሎት ማድረስ አልችልም።
ስትነቂ
ያመኛል፣ በጣም ነው የሚያመኝ።
ይሄም አስቀድሞ መገዘት መናፍስቶቹን ወደ ጸሎት ከመግባትሽ በፊት አስቀድሞ ቅድመ ጸሎት እኮ አለ አይደል? ከጸሎት በኋላ በፊት የምንጸልየው ጸሎት አለ። ከጌታ ጋር የምንነጋገረው፣ ጌታዬ መድኃኔዓለም እነሆ በአንተ ፊት ቆሜ ልጸልይ ነው። በአንተ ፊት ደግሞ ቆሜ እንዳልጸልይ በእንቅልፍ በተለያየ በህመም በተለያየ መንገድ የሚፈታተኑኝ መናፍስት ለአንተ አስረክቤሃለሁ። አንተ ያዝልኝ፣ በጸሎቴ ጣልቃ እንዳይገቡ በእንቅልፍ እንዳይፈታተኑኝ ብለሽ ከተማጸንሽ በኋላ መናፍስቶችን ለአንድ ለ5 ደቂቃ መቀጥቀጥ፣ በእንቅልፍ እንዳትፈታተነኝ በመድኃኔዓለም ስም በምጸልይበት ሰዓት ብሎ አስቀድሞ መገዘት። ካስተኛሽ ደግሞ ልክ የምትነቂበት ሰዓት አለ አይደለ? ስትነቂ ተነስተሽ ለምን አስተኛኝ ብሎ መቀጥቀጥ፣ ቅጣት መስጠት ማለት ነው። ይሄንን አድርጊ እሺ። እጅ አትስጪ። በተረፈ
ጸጋውን ያብዛልህ፣ በቤት ያጽና።
አሜን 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 እህቴ አሜን። በርትተሽ እንደምትመጪ ተስፋ አደርጋለሁ። እሺ ያልኩሽን ነገር ተግባራዊ አድርገሽ በርትተሽ ነይ ስትመጪ።
በጸሎታችሁ አስቡኝ እህት ወንድሞች።
አሜን። እግዚአብሔር አምላክ ያስብሽ እህቴ። እሺ እህት ወንድሞች፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ጥያቄያችን ልክ እንደ ዛሬው ነገ ይቀጥላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብና በጸሎት እንጀምር። በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ።